እንደውም ቆንጆ ደስ የሚል ነገር ነው። ግን ጆናን ጠይቀዋል። እኔ አሁን ትንሽ አራዳዲ ሉተራን ላይ ያለው እኔ ጥምቀት ለድነት የሚለው ላይ የተንሸዋረረ ሀሳብ ይዣለው ገባ። አሁን ነው እንግዲህ mind የሚፈወሰው። እስቲ ሲመልስልኝ እናይና mind ይፈወሳል። የእናንተ ጥምቀት ለድነት ስትሉት ኦርቶዶክሶች እንደሚሉት ጥምቀት ለድነት ነው ጆና? በሚገባኝ ቋንቋ ይሄ ቀለል ያለ በአማርኛ፣ ቀለል ባለ አማርኛ መልስ።
ካሎሮ ቅድም ግን ቃል መልሶልክ የለም ወይ ካሎራ?
ቃሌ እኮ የኔ ነው። ቃሌ እኮ ሉተራን እኮ አይደለም እኮ። ምን ሆነሻል? ቃሌ እኮ ሉተራን አይደለም እኮ።
ከተመለሰ ለምን ትጠይቀኛለህ?
No, አይደለም፣ ከአንተ ለመስማት ነው። ጥምቀት ለድነት ነው ስትል ኦርቶዶክሳውያን እንደሚሉት ነው ወይ ነው የአንተ ጥምቀት ለድነት? አሁን ኦርቶዶክሳውያን እስኪጠመቅ ድረስ አልዳነም ብለው ያምናሉ። ያው መንገድ ላይ ነው፣ እምነት መንገድ ላይ ነው እንጂ የሚጠመቀው ሙሉ የሚሆነው ተጠምቆ ያስተጋባል ከባጋ ነው። ተጠምቆ ቅዱስ ቁርባን ወስዶ ሜሮን ተቀብቶ በዚህ process ነው የመጀመሪያውን ድነት የሚፈጽመው ብለው ያምናሉ። እናንተም ደግሞ ኢየሱስ ክርስቶስ አሁን ሮሜ 10 ላይ ኢየሱስ ጌታ እንደሆነ ሰው ቢመሰክር እግዚአብሔር አይኑ አውቃለሁ ድነት ቅጽበታዊም ነው ሂደታዊም ነው ብላችሁ ታምናላችሁ። ግን አንድ ሰው ሲያምን ድኗል ወይ ብላችሁ በ boldness መናገር ትችላላችሁ ወይ ሲጠመቅ ነው የሚድነው? By the way የሰባት ጥያቄ ነው። ሌላውም ሰው እንዲማር ነው። ቤትሻ ፖለቲካ እንዳይመስል።
ሀሳቡ ማን ጋር ነው ድምፅ ያለው? ቤትሽ አንቺ ጋር ነው። እሺ።
ኧረ እኔ mute ነኝ። እሺ።
እሺ፣ አሁን አይ አሪፍ ነው። ይህንን ነገር መመለስ ያለብን የተለያየ tradition አለ። በተለያየ ሁኔታ ሊያስቀምጡት ይችላሉ። አሁን የእኛን አቋም ነው የምነግርህ። ማለትም አሁን ለምሳሌ ኦርቶዶክሶች ከዚህ ከዚህ አንጻር ከተባለ አሁን ከ original sin አንጻር ምናምን የሚነሳ ከሆነ የሚያለያየን ነገር ሊኖር ይችላል። ኮፕቲክ ኦርቶዶክስ ጋር maybe ተመሳሳይ ነገር አለ። ተመሳሳይ ነው ስልህ እነሱም ጥምቀት ለኃጢአት ስርየት ወይም ደግሞ ያንን original sin ወይም ጥንተ አብሶ ብለን የምንጠራውን ለሕፃን ልጅም ቢሆን ከሱ የሚነጻበት ነው ብለው ያምናሉ። ወይም ደግሞ pedobaptism ላይ ከተመለከትን pedobaptism የህፃናት ጥምቀት ነው እና ህፃናት ለምን ይጠመቃሉ የሚለውን ነገር ሲመልሱ እነ Father ታዲዮስ ማላቲም ሌሎችንም ራሱ ብትመለከት ከዛ ከኃጢአት ከአዳም ባመጣው ያንን ኃጢአትና እርግማን even guiltiness ኡንም ራሱ ለማጽዳት ነው ብለው የሚናገሩ አሉ። አስፈላጊ ከሆነ እናወጣዋለን። ከዚህ አንጻር ከሆነ ኦርቶዶክሳውያን ጥምቀት ለድነት ብለው ሲናገሩ ከእነሱ ጋር እንስማማለን ማለት ነው። ነገር ግን ቅድም እንዳነሳውልህ catechumen የሚባል ነገር አለ። አሁን እንደየእንትናቸው እንደየ tradition ኣቸው እንደ jurisdiction ኣቸው የተለያየ ምልከታዎችን ሊያስቀምጡ ይችላሉ። Oriental ኦርቶዶክስ ላይ ካነሳን አሃት ቤተክርስቲያኖች ሁሉም ተመሳሳይ የሆነ እንትን ላይኖራቸው ይችላል። ቅድም ላነሳው የነበረውም ሀሳብ ቢኖር እሱ ላይ ነበረ።
ጥያቄ ጨርስ፣ ግን ጥያቄን አላገኘሁም።
እሺ፣ አይ በደንብ እንትን ልበለው ብዬ ነው። ለማንኛውም እሺ የኛ የሉተራንን ስትል እኮ ከየትኛው አሁን ለምሳሌ የ OTC ላይ ከሆነ አቋማቸውን ስላላየሁ ነው። አሁን እዚህ ጋር
ጥያቄ እንደዛ አሁን እኔ የኔ ቤት እኔ ማምነው ልክ ሰው confess ሲያደርግ ለምሳሌ ሮሜ 10:9 ኢየሱስ ጌታ እንደሆነ በአፉ ሲመሰክር እግዚአብሔር ከሙታን እንዳስነሳው በልቡ ሲያምን ይህን confess ሲያደርግ ጊዜ ድኗል እንላለን። ከዛ ያ የዳነ ሰው ደግሞ ይጠመቃል። እናንተ ልክ እንደዚህ እንደምልህ ትምህርት አሁን ከተከታታይ ትምህርት እስኪ እንግዲህ ስለ ብዙ ትምህርት ትማራለህ ጌታን ካገኘ በኋላ አይደለ? ተከታታይ ትምህርት ታስተምራለህ። እስከዛ ድረስ አልዳነም አንልም፣ ድኗል ነው የምንለው። ድኗል፣ ያ የዳነ ሰውዬ ይጠመቃል። እናንተ ጋር ግን አሁን ጥምቀት ለድነት ነው ስትሉ ሲያምን ልክ ያመነ ሰው ድኗል ወይ ትላላችሁ ወይ ነው ወይስ ሲጠመቅ ነው የሚድነው? ይሄ ነው ጥያቄ።
ወይስ ሲጠመቅ ነው የሚድነው ወይስ ልክ ያመነ ሰው ድኗል የሚለውን መልስልኝ። ይህ ግልጽ በሆነ።
ሰው ባመነ በዛው ቅጽበት ድነትን ያገኛል። በምን? በእምነት በኩል ድነትን ያገኛል።
Thank you.
ነገር ግን ደግሞ እዛ ላይ ብቻ የምናስቀምጠው ነገር አይደለም። ቅድምም ስታነሳው ነበር ራስህ። እኛ ድነት ቅጽበታዊ አይደለችም፣ ቅጽበታዊ ብቻ አይደለም፣ process ም አለው ብለን እናምናለን። ድነናል፣ እየዳን ነው፣ እንድንማለን ብለን ደግሞ እንናገራለን። As a Lutheran ይህን ነገር ሳስቀምጥ ሉትራን ብቻ ጋር አይደለም by the way ይሄ tradition ያለው፣ Reformed ኡም ጋር አለ፣ ሌሎቹም ጋር አለ። ቃሌ እዚሁ ላይ ያርመኛል እንትን ካለ። ለማንኛውም
እኛ ጋር የለም። ጴንጤቆስጤው ጋር ይሄ ድነናል፣ እየዳንን ነው፣ እንድናለን የሚለው ትምህርት
የለም።
አይ አለ አለ፣ ካሎራ አለ።
እየዳንኩ ነው፣ እድናለሁ፣ እንድናለን የሚል ትምህርት አለን።
አዎ፣ ድነት ሶስት aspect አለው።
Justification Sanctification ለማለት ፈልጎ ይሆናል maybe።
Past፣ present እና future ነው ድነት የሚል ነገር አለ ፔንቴኮስታሉ ጋር።
ኧረ በመድኃኒዓለም። እሺ፣ ግን እኮ ይኸውላችሁ ቃልዬ ምልህ በአትኩሮት እንድናየው ትምህርቱን ግልጽ የሆነ ነገር አታወርማ። ዮናታ አያወራም። እዚህ ጋር ጥምቀት ያድናል ሲለኝ ያመነ ሰዓት አልዳነም እያለኝ ነው ወይስ ያመነ ሰዓት ድኗል እያለኝ ነው? በቃ እችን ነው የምፈልጋት ጥያቄ። ያመነ ሰዓት ኢየሱስ ክርስቶስን confess እንዳደረገ ይህንን ሮሜ 10:9 ያለ ጊዜ ድኗል ወይስ አልዳነም ወይስ ሲጠመቅ ነው የሚድነው? በቃ እችን ብቻ ነገሩ እንደ ሉተራን፣ እንደኔ አይደለም፣ እንደ ሉተራን።
ተናገርኩ እኮ ቅድም፣ ሰው ባመነ በዛው ቅጽበት ድነቱን ያገኛል።
ይድናል። ያ የዳነ ሰው ደግሞ ይጠመቃል።
ይድናል።
እሺ ቆይ፣ ያ የዳነ ሰው ይጠመቃል?
አዎ ይጠመቃል። ግን ጥምቀቱም ደግሞ ለድነት ነው ብለን ደግሞ እናምናለን። ከምን አንጻር እንደሆነ ላብራራልህ። እሱ ጥምቀት ለድነት ድነት
ቆይ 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 ቆይ፣ አታምታታብኝ። አሁን እያምታታብኝ ነው። ያ የዳነ ሰው ይጠመቃል አልከኝ አይደለ? እንደገና የሚጠመቀው ለድነት ነው ካልከኝ የራሱ ይጋጫል። እኔ እንደዚህ አለ ያ confess ሮሜ 10:9ን confess ያደረገ ሰዓት ድኗል። የዳነ ሰው ይጠመቃል ወይስ ለመዳን ነው የሚጠመቀው? እሱን ብቻ ነው ማወቅ የፈልገው። ለመዳን ነው የሚጠመቀው ወይስ የዳነ ሰው ነው የሚጠመቀው?
እሺ አሁን mute አድርግና ምላሽ።
እሺ።
እንዴት ድነት በጣም ሰፊ ነው፣ comprehensive ነው ይላል። Even እንትና ማነው አንቶኒ ኮኒያሪያኒስ የሚባል አንድ የ Eastern Orthodox scholar አለ እና Introduction to Orthodox Church በሚለው መጽሐፉ ላይ ድህነት የሚባለው ራሱ comprehensive ነው ብሎ ነው የሚያስቀምጠው። በኋላ ላይ እመለስበታለሁ የኦርቶዶክስ። ለማንኛውም እኛ ጋርም ስትመጣ ድህነት በጣም ሰፊና ጥልቅ የሆነ ነገር ነው። የሆነ general term ነው ድነት ብለን የምናነሳውን ነገር ማለት ነው። ምክንያቱም ሉተር በ Small Catechism ኡ ላይ ለምሳሌ የኃጢአት ስርየት የሚገኝበት፣ ወደ እግዚአብሔር የምንመለስበት፣ repent የምናደርግበት ያ ነገር ራሱ ድነት ነው ብሎ ያስቀምጣል። ስለዚህ የኃጢአት ስርየትን ስናነሳ፣ repent ማድረጋችንን፣ የመንፈስ ቅዱስንም ጸጋ መካፈላችንን ስናነሳ ይሄ ከድነት ውስጥ የሚካተት ስለሆነ፣ የድነት ፋካልቲዎች ስለሆኑ እነዚህ ነገሮች በጥምቀት በኩል እነዚህንም ደግሞ ስለሚያገኝ ያም ደግሞ ለድነት ነው ብሎ ልናስቀምጠው እንችላለን። ግን አንድ መነሳት ያለበት በቃ ወሳኝ ነጥብ ምንድን ነው ከተባለ የሰው ልጅ ባመነበት በዛ ቅጽበት ድነትን ያገኛል። Even የኛ አስተምሮ ብቻ አይደለም፣ የ church fathers ም ሀሳብ ነው። እና ሂፖሊተስን መመልከት ትችላላችሁ። Discourse on Trinity Theophany መጽሐፉ ላይ 10ኛው chapter 10 ላይ ገብታችሁ ብትመለከቱ አንድ የዳነ ሰው ምንድነው prophet ኡ የሆነ እንደውም የነብዩን ሀሳብ ያስቀምጥና I think ኢሳያስ ላይ ያለው ይመስለኛል። በኋላ ላይ ወጥቼ አነባላችኋለሁ። የነብዩን ያስቀምጥና ከመጠመቁ በፊት ብሎ ያነሳል። ከመጠመቁ በፊት ያለውን ያገኘውን ጸጋ ተመልከቱ ብሎ ይናገርና ከእግዚአብሔር ጋር መጣበቁን፣ ምንድነው ከኃጢአት መንጻቱን፣ regenerate ማድረጉን፣ regenerate ዳግም መወለድም ማለት ነው። እነዚህን ነገሮች ራሱ እንመለከታለን። በምን? በእምነት ብቻ ማለት ነው። ገና እንዳመነ የሚያገኘው ነገር ናቸው እነዚህ ራሱ። Even ኦገስቲንም ይሄን ምላሽ ይሰጣል። ኦገስቲን Against Donatist መጽሐፉ ላይ ዶናቲስቶች ተነስተው ነበር በሱ ዘመንም። ያው ዶናቲስቶችን በአጠር አድርጌ ሳብራራላቸው ምንፍቅና አስተምህሮ ያላቸው ናቸው። ለምሳሌ ምን አይነት ነገር ይቃወማሉ?
ሰው በቤተ ክርስቲያን ውስጥ በቃ በዛች በአንዷ ቤተ ክርስቲያን ውስጥ ካልተጠመቀ፣ ያንን ነገር ካላገኘ ድነትን አያገኝም ወይም ደግሞ ያንን valid የሆነ sacrament የለውም። ከ priesthood ም አንጻር የሚያነሱትም ነገር አለ። ሰፋ ያለ ነገር ምንፍቅና ውስጥም ስላሉ ማለት ነው። እና እነሱን በሚቃወምበት ጽሁፉ ላይ አንድ የተናገራቸው ነገር አለ። ቆርኔሌዎስን ለምሳሌ ያነሳል። የቆርኔሌዎስን ሀሳብ እንትን አዳዳን ያነሳና ቆርኔሌዎስን ለምሳሌ ብትመለከቱ ቆርኔሌዎስ ከመጠመቁ በፊት በመንፈስ ቅዱስ ያንን ቀዳሽ ጸጋ አግኝቷል ወይም ደግሞ የ sanctifying grace ኡን አግኝቷል ብሎ ይናገራል። ቀዳሽ ጸጋ አግኝቷል፣ regenerate ም ሊያደርግ ይችላል። ነገር ግን እዛ ላይ ብቻ እንዲያቆም አንናገርም ይላል። ወይም ደግሞ አንዱ ብቻ እዛ በቃ ድኗል ብለን አስቀምጠን የምንሄደው ነገር አይደለም። በቃ እዛ ላይ የሚያከትም አይደለም ድነት የሚባለው። ቅድም እንዳልኩ ሰፋ ያለ ነገርም ስላለው ማለት ነው። ስለዚህ ምን መሆን አለበት ይላል? ወደ ጥምቀት መሄድ አለበት። ምክንያቱም ጥምቀትም ደግሞ የእግዚአብሔር ስራ ነው፣ የሰው ስራ አይደለም። By the way ከታችም እየጻፍኩ ነበረ። ጥምቀት የሰው ስራ አይደለም በፍጹም። Saint Augustine ይህንን እንዳለ እንደውም በደንብ አድምቶ ነው የሚናገረው። ምንድነው ሁለት አይነት grace፣ outward act እና inward grace ብሎ ይከፍለዋል Saint Augustine። በውስጥ በኩል ያለውን ያንን ጸጋ የሚሰጠን የመንፈስ ቅዱስ ኃይል እንደሆነ ያስቀምጣል። በጥምቀቱ በኩልም መንፈስ ቅዱስ የሚሰራው ነው። ስለዚህ የኛ ስራ አይደለም ማለት ነው። Sola fide ን ይዘን በጥምቀት እንድናለን ስንል collapse የማያደርገው፣ ከአስተምህሮችን ጋር collapse የማያደርገው ወይም ደግሞ compatible ነው የምንለው ከዚህ አንጻር ነው። ለምን? የእግዚአብሔር ስራ ስለሆነ፣ ጥምቀት ራሱ የእግዚአብሔር ስራ ስለሆነ መንፈስ ቅዱስ ነው የዛኔም ጸጋን የሚሰጠን፣ regenerate የምናደርገው፣ ከኃጢአታችን የሚያነጻን የመንፈስ ቅዱስ ስራ ነው። ለምሳሌ አንተ ገና ጌታን ስትቀበል ንስሐ ትገባለህ። ንስሐ ስትገባ በቃ ጨርሻለሁ፣ እግዚአብሔር እኮ የዛኔ ንስሐ ገብቼ ጨርሻለሁና ካሁን በኋላ ንስሐ ህይወት አያስፈልገኝም ብለህ እንደማታቆመው ሁሉ ጥምቀት ላይም በእምነት በኩል አንተ ያንን ንስሐ አግኝተህ የኃጢአት ስርየት አግኝተህ በጥምቀት በኩል ደግሞ የምታገኘውም ነገር አለ። በቅዱስ ቁርባንም ደግሞ ስጋ ወደሙን በመውሰድ ደግሞ የምታገኘው የኃጢአት ስርየት አለ፣ ጸጋ አለ ብለን እንናገራለን ነው። ከዚህ አንጻር ነው ድነት ሰፋ ያለ ሀሳብን የያዘ ነው ያልኩ ከለሩ።
እናንተ የምታዩበት መንገድ አለ። እኔ ያ ሉጋም እንዳለው ፈረስ በቃ አንድ መንገድ ያችን መንገድ ይዤ ነው የሚሄደው። ድነት አንድ ናት። ልክ ሉጋም ያለው ይሄ ሉጋም ፈረስ ወደዛም ወደዛም አያይም። አንድ መንገድ እንዳለ፣ መንገዱም ኢየሱስ ክርስቶስ እንደሆነ፣ መዳን በኢየሱስ ክርስቶስ እንደሆነ ይሄ በቃ ለአእምሮ ይነግረዋለሁ። አሁን ይሄ tradition ቢሆን አዎ ችግር የለውም፣ ግን ድነትን የሚነካ ነው። አሁን ብዙ አይነት መዳን አለ አልከኝ፣ እሱን ይዣለው። አንዳንድ ማላቃቸውን አባቶች ጠርተሃል። ሐዋርያ ስራ ላይም 10 ላይ የቆርኔሌዎስ ቤተሰቦች የቆርኔሌዎስ እሱንም በደንብ አድርጌ ማብራራት ያጠናው ሰው ነኝ። By the way መጽሐፍ ቅዱስን ሐዋርያት 10 ላይ፣ I think ሐዋርያት 10 ነው የቆርኔሌዎስ ቤተሰቦች፣ እዛ ላይ ቆርኔሌዎስ ከመጠመቁ በፊት ነው የዳነው። እንዴት አወቅ ካላችሁኝ ሳይጠመቅ በፊት በልሳን ይሄ በልሳን ተናግሯል። መንፈስ ቅዱስ እንግዲህ መንፈስ ቅዱስ እንዲናገሩ የሆነ አለ ብቻ የዳነ ሰው ምልክቶች ታይተውበታል። አንደኛ በልሳናቸው ሲናገሩ ነበር፣ ሲያመሰግኑ ነበር። ከዛ በኋላ የተጠመቁት። አሁን እንደው እንትና እንዲህ ጠቅሷል እንዲህ እንትን ጠቅሷል ከምትለኝ የቆርኔሌዎስን ሐዋርያ ስራ ደህና አድርጌ አሁን ላብራራው እችላለሁ። እኔ ፈትፈት አድርጌ እንትን እንዳለ ግን እናንተ ምንድነው ወደ ብዙ አቅጣጫ ወሰዳችሁት። ድነት ሰፊ ነው፣ ድነት እንዲህ ነው። እኔ ድነት ሰፊ አይደለም። ድነት በኢየሱስ ክርስቶስ በማመን ብቻ የሚገኝ ነው ብዬ ነው የማምነው። ከዚህ ውጪ በምንም በኢየሱስ ክርስቶስ አምኖ የዳነ ሰው እንደገና ደግሞ ሌላ ድነት አለ፣ በጥምቀቱም በኩል ያገኛል፣ በቅዱስ ቁርባኑም ያገኛል የሚባለው ነገር እኔ ይሄ እንግዳ ነው ለኔ፣ እንግዳ ለሆነ ነገር ነው። Tradition ም ቢሆን tradition ነው እንኳን ብለው tradition አይደለም፣ እምነት የሚነካ ነው። ስለዚህ እኔ እንጃ በቃ እኔ አልገባኝም እና
ድነት አንተ ለምሳሌ ያልተቀበልከው ድነት አለ ብለህ ታምናለህ? ያልተቀበልከው ጸጋ or ደግሞ መጨረሻ ላይ የምትቀበለው ነገር አለ ብለህ ታምናለህ?
በኢየሱስ ክርስቶስ የለም፣ በኢየሱስ ክርስቶስ በማመኔ ድኛለሁ።
ከጴጥሮስ ጋር ትጣላለህ እንደዛ ካላልክ።
ምን የሚለው ጥቅስ እስኪ?
አንደኛ ጴጥሮስ መልእክቱ ላይ ለምሳሌ የምንቀበለው ያንን ድነት እንዳለ በመጨረሻው ወይም ደግሞ ያንን glorification ብለን እንጠራዋለን፣ መክበር የሚባለውን ነገር ማለት ነው። የምንቀበለው ድነት እንዳለ ይናገራል።
እሱማ እዚህ ምድር ላይ አሁን እኔና ቃልዬ ልክ ራእይ 2 ላይ ነው፣ ራእይ 8 2:8 ላይ እንደ ዋጋዬ እንደሰራሁት እዛ ይከፍለኛል። ያ ማለት ድነት አይደለም። እንደ ዋጋዬ እንደ ስራዬ እዚህ ምድር ላይ እንደሰራው ስራ አክሊል ልቀበል ይችላል። ከዛ angle አሁን እኔና ቃልዬ እኩል ላንቀበል እንችላለን። ወይ የኔ አክሊል ከፍ ይላል፣ ወይ የቃልዬ ከፍ ይላል። የጳውሎስና የካሎራው አክሊልም አንድ እንዳልሆነ ሁሉ ማለት ነው። ከዛ angle ነው ያ ቦታ የሚያወራው ጆናታን።
እሱ ድነት ብሎ ነው የሚጠራው። አንተ ባትለውም
እኮ አይደለም እንጂ ቆይ ቆይ፣ ኧረ እናንተ ገና እኔ እናንተን በደንብ ማስተማር አለብኝ ማለት ነው። በመድኃኒዓለም እንደዛ ጆዬ።
ክፍሉን ታውቀዋለህ? ቆይ አንዴ።
ቀጥል፣ እሺ ቀጥል፣ አንብበውና አብራራልሃለሁ።
እሺ እንግዲህ አንደኛ ጴጥሮስ መልእክቱ ላይ ምዕራፍ 1 ላይ የምናገኘው ነገር አለ። የኢየሱስ ክርስቶስም ጸጋ፣ እሺ እሱን ልተውና፣ የእግዚአብሔር አብ አስቀድሞ እንዳወቃቸው በመንፈሱ የሚቀደሱ ይታዘዙና የክርስቶስ የሚረጩ፣ እሺ okay።
የሚደግፉ አንድ ባንድ ካወጣን ይኸውልህ፣ እኔ የሚደግፉ ጥቅሶች በጣም ብዙ አለ።
ቁጥር 6 ላይ
አወጣ።
የሚደግፉ እኮ አይደለም፣ የሚደግፉ አይደለም። አሁን አንተና እኔም ልንለያይ የምንችለው የምንቀበለው ነገር አለ። እለት እለት የምንቀበለው የነፍሳችን መዳን አለ። ወደፊትም ደግሞ ፍጻሜ ላይ የምናገኘው የነፍሳችን መዳን አለ። መዳን ብሎ ነው ሐዋርያው ቅዱስ ጴጥሮስ የጠራው። አንተ ግን መዳን ብዬ አልጠራውም አልክ። ስለዚህ ከጴጥሮስ ጋር ልትጣላ ነው። አንዴ ላንብበው።
የኔን አረዳድ ቆይ ልንገርህ ጆንዬ፣ አንተ የተለየ አረዳድ ከሆነ ትነግረኛለህ ጆናታን። እኔ በኢየሱስ ክርስቶስ በማመን ብቻ በቃ ድኛለሁ፣ የዘላለም ሕይወት አግኝቻለሁ፣ I'm saved፣ በቃ ድኛለሁ ብዬ ማምን ሰው ነኝ። ያ የዳንኩ ሰውዬ ደግሞ ሌላ ድነት ፍለጋ አይደለም ጥምቀት የምጠመቀው፣ ሌላ ድነት ስለምፈልግ አይደለም የጌታ ስጋና ደም የምቀበለው። ይሄ በቃ በዚህ ተዘጋ። ያ ስለዳንኩኝ ጥምቀቴን ስጠመቅ እመሰክራለሁ። ሌላ ነገር የለውም። ልክ ሮሜ 6 ላይ ሞቱን በሚመስል ሞት እንደሚለው ያንን ነው ማድረገው። እሺ ያ የዳን ሰው ይጠመቃለሁ እንጂ ሌላ ድነት ለማግኘት በፍጹም አላደረገውም። ካልሆነው ኃጢአት ቢሰራስ ደግሞ ልክ መጽሐፍ ቅዱስ እንዳስቀመጠው ልጆች ሆይ ኃጢአትን አታድርጉ፣ ኃጢአትን ካረጋችሁስ ከአብ ዘንድ ጠበቃ እንዳለው እንዳለ ኃጢአት ላለማድረግ እሞክራለሁ። ካረኩኝስ ከአብ ዘንድ ጠበቃ አለኝ፣ ንስሐ እገባለሁ። በቃ ክርስትና ውስብስብ አይደለም። ይሄ ግልጽ የሆነ ይሄ ነው። ግን አሁን አንተ እንዳልከው ሳምን ድኛለሁ፣ ግን ድነት ሰፊ ስለሆነ ስጠመቅም ደግሞ የምቀበለው ነገር አለ፣ ድናለሁ። ቅዱስ ቁርባንም ስወስድ እድናለሁ። ኧረ ይሄ እንደዚህ አይነት ነገር እኔ አላውቅም ወገን፣ ይሄ እንደዚህ አይነት ነገር አላውቅም። በጣም critical የሆነ ነገር ነው ባይዘ
ለአንተ ብቻ ሳይሆን ታች ላሉትም ሀሳቡን ግልጽ ለማድረግ ያክል እኛ ድነት የምንቀበለው የተለያየ ድነት አይደለም። የተለያየ ድነት አይደለም ማለት በጥምቀት በኩል ያገኘነው ያ ጽድቅ ወይ ደግሞ ያንን ጸጋ በሌላ በኩል ደግሞ እንቀበለዋለን ነው የኛ ሀሳብ። ለምሳሌ በአንድ ቧንቧ የሚወጣውን ያንን ውሃ በጆክ or ደግሞ በጀሪካን ይዘህ እንደምትወጣ ሁሉ፣ ተቀብለህ እንደ አከፋፍለህ እንደምትመጣ ሁሉ እግዚአብሔር ጸጋውን የሚሰራባቸው instrument ኦች አሉ። Cause of instrument ብለን እንጠራቸዋለን። አንደኛ
የምታገኘው ድነት ምንድን ነው ጆናታ? እሱን ንገረኝ በቃ። በጥምቀት በኩል የምታገኘው ድነት፣ በቅዱስ ቁርባን በኩል የምታገኘው ድነት፣ እሱን እናውራ። ምንድን ነው የምታገኘው? የተለየ ድነት ነው?
እሺ፣ mute አድርገው አሁን። እሺ፣ እሱን እያስረዳሁህ ነበረ። በአንድ ቧንቧ ውስጥ የሚወጣው ውሃ በተለያየ እቃዎች አከፋፍለን እንደምንጠቀመው ሁሉ እግዚአብሔር ያንን ጸጋ ያንን ድነት በተለያየ means of grace ኦች አከፋፍሎናል ነው፣ ሰጥቶናል ነው የምንለው። ለምሳሌ በቅዱስ ቃሉ በኩል የምናገኘው ጸጋ አለ። በቃሉ በኩል መወለድ አለ። ሐዋርያው ቅዱስ ጳውሎስ ማነው ጴጥሮስ በቃሉ በኩል ከማይጠፋ ዘር በቃሉ በኩል እንደወለደን ያም ደግሞ ወንጌል እንደሆነ ይናገራል። አየህ፣ እዚህ ጋር መወለድ በቃሉ በኩልም አለ። በሱ ብቻ ሳይሆን ደግሞ
ሴት ልጅ በመውለድ ትድናለች ሲል ሴት ልጅ በመውለድ ትድናለች።
እሱ አይሁዳውያን tradition አንጻር የሚያያዝ ነው። ሴት ልጅ መውለድ ትድናለች የሚለው context ኡ ከእሷ አንጻር የሚወሰድ አይደለም።
እሺ
የዛኔ በነበረው ችግር ነው። ከዛ ተነስቶ ነው ሐዋርያው እየተናገረ ያለው። እሱን እናስቀምጠው።
አሁን እየነገርኩ ያለሁት ድነቱ
ቆይ አንተ የሚመችን ጥቅስ እየጠቀስክ ነው። ከአውዱ ውጭ የሆነ ምን ያስተጋባል? ምንድን ነው ግን?
ግን ብታስጨርሰኝ ጥሩ ነበር። እሺ ጨርስ አንተ መጀመሪያ።
እሺ ቀጥል ቀጥል፣ ጨርስ። ዝም ብዬ ልስማ በቃ እንዲሁ ባልጠቀምበትም ልስማ። ቀጥል።
አይ የማትጠቀምበት ከሆነ ታዲያ ለምንድን ነው የምለፈልፈው? Energy እኮ እያባከንኩ ነው።
ውስብስብ እኮ እያረክብኝ ነው ጆናታን። እኔ ግልጽ ጥያቄ ነበር የጠየኩ።
ግልጽ ግልጽ
በእምነት ብቻ አንድ ሰው ኢየሱስ ክርስቶስን ጌታ አድርጎ ሲቀበል ወይም ሮሜ 10:9 ኢየሱስ ጌታ እንደሆነ ሰው በአፉ ሲመሰክር እግዚአብሔር ከሙታን እንዳስነሳው በልቡ ሲያምን ድኗል ይላል። እንዲሁም ከፈለግ ሐዋርያት ስራ 30 16 ነው 16 30 ላይ የአገር ገዢው እድን ዘንድ ምን ላድርግ ሲለው ተጠመቅ አይደለም ያለው፣ እመን ያለው። ምን ብሎ የሚያምን? ኢየሱስ ክርስቶስን ማመን፣ እንደሞተ እንደተሰቀለ ከሙታን እንደተነሳ ፍጹም ሰውነቱ ፍጹም አምላክነቱ ይሄንን ልክ የተቀበለ ሰዓት ያ ሰው save ነው ድኗል እንላለን። ያ የዳነ ሰው ደግሞ
እሺ ልጠይቅህ፣ በጥያቄ ብንትን ብንለው ጥሩ ነው።
እኔን አስቆምከኝ፣ ሳብራራ ነው ያስቆምከኝ።
ጊዜ እንዳን እኔን እኮ ብዙ ጊዜ ያስቆመኸኛል።
እሺ ቀጥል።
አሁን በጥያቄ እና እንትን እናድርገውና ቀለል ለማድረግ ያክል ለምሳሌ ጌታችን ኢየሱስ ክርስቶስ አንድ የተናገረው ነገር አለ።
እሺ። እህ
ማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ
እህ
በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና ግን እርሱ ይድናል ብሎ ይናገራል።
Wow።
እነዛ እስከ መጨረሻው የሚጸኑ ሰዎች መጀመሪያ ያልዳኑ ሰዎች ናቸው።
እስከ መጨረሻ የሚጸና ሰዎች አይደለ? አሁን ዴማስ ለምሳሌ አልጸናም አይደለ? ከነሱ ጋር ነበር፣ ግንስ ዴማስ ዓለምን ወዶ ሄዷል። አሁን እንደዚህ አይነት ሰዎች ሊኖሩ ይችላሉ።
እኔ የጠየኩህን ቀጥታ ብትመልሰው ጥሩ ነው።
አዎ ይሄው እኔ
ቆይ አንዴ ሀሳቤን articulate ላድርግልህ። አሁን ዴማስን አንስተሃል። እሺ፣ እስከ መጨረሻው የማይጸና ስላልጸና ጠፍቷል፣ ይሄን ዓለም ወዶ ሂዷል ብሎ ይናገራል ሐዋርያው ቅዱስ ጴጥሮስ። ጥሩ ምሳሌ ነው እሱ ራሱ ማንሳት እንችላለን።
ሁሉም ከኛ ወገን ናቸው ማለት እኮ አይደለም። አሁን ሁሉ ቤተክርስቲያን ውስጥ ሁሉ ያሉት መርከብ ውስጥ የገቡት ጊንጡም አለ፣ እባቡም አለ፣ ነዳፊውም አለ፣ ነዳፊም ያልሆነ አለ፣ የሚጸና አለ፣ የማይጸና አለ።
ትክክል
አሁን ሁሉም እዛች መርከብ ውስጥ ያሉት ሁሉ እንትን ናቸው፣ ይጸናሉ ብለን እኮ
እኮ ድነት የሚፈጸም ነገር ነው አይደለ? አንዴ የተጠናቀቀ ብቻ ነው
ድነት no
የሚፈጸም ነገር
ፊልጵ 2:12 ላይ ይችን ይላል። አዎ ድነታችሁን በመንቀጥቀጥና በመፍራት የሚላት ቃል አለ።
ስለዚህ አንተ ድነት ቅጽበታዊ ነው ስትል ተሳስተሃል ማለት ነው።
ግን እንዴት ነው እንዴት ነው? No አልተሳሳትኩም እንዴ አልተሳሳትኩም።
የራሳቸውን መዳን ፈጽሙ የሚለው ሐዋርያው ቅዱስ ጳውሎስ ቅጽበታዊ ከሆነ የሚፈጸምም ነው ብሎ ደግሞ ፊልጵስዩስ መልእክቱ ላይ
እኮ እኔ አሁን የሚፈጸም እሱ እኮ ቅር አይለኝም እኮ የምትፈጽመው እንዴት ነው ነው። አሁን ለምሳሌ ድነትህ የምትፈጽመው እንዴት ነው? ያ የዳነ ሰው የሚፈጽመው አንድ ድኛለሁ ያለውን ሰው እንዴት ነው ድነቱን የሚፈጽመው ማለት በእግዚአብሔር ቃል በመመላለስ፣ በጸሎት፣ በመበርታት፣ ቃሉን በማንበብ፣ ቃሉን በመረዳት በዚያ ከሆኑ ድነቱን የሚፈጽመው እንጂ ይሄ ስራ በመስራት ምናምን እንደዛ አይደለም እያለ ያለ አሁን።
በመስራት እኔም እያልኩ አይደለም። አሁን በቃ ጥሩ ሀሳብ አነሳ። ስለዚህ እኛም ጋር ራሱ ድነት የሆነች ቅጽበታዊ ብቻ አድርገን ይሄ one time act ምናምን አድርገን የምንወስደው ነገር አይደለም ብለን ስንናገር የሚፈጸምም ነገር አለው ነው። በምንድን ነው የምንፈጽመው? በቃሉ በኩል ቅድም ነገር ተናግረሃል አንተ። በቃሉ በኩል የምናገኘው ጸጋ አለ። በዛ ጸጋውን ስንካፈል እለት እለት ድነታችን እንትን እያልን ነው እያገኘን ነው። እንደውም እለት እለት እኮ ይላል ያን መዳናችሁን ተቀበሉ። ቅድም ላንብብልህ ያልኩትን ጴጥሮስ ላይ ያለውን መልእክት ብትሰማኝ ኖሮ ይህንን ታገኝ ነበር። እለት እለት የምንቀበለው ደግሞ ጸጋ አለ። ስለዚህ ይህንን ነገር እናገኛለን። ከዛ
ዮናታ ዕለት ዕለት የምንቀበለው ድነት ምን እንዴት አይነት ድነት ነው? እኔ ክርስትናን እያወሳወስ እንዴት ነው ዕለት ዕለት የምንቀበለው?
ጴጥሮስ ነው እኮ ያለው ካሎራው ጴጥሮስ ነው ያለው።
ጆና አንዴ ይኸውልህ ካሎራው በእናትህ እንደዚህ ከታችም ሰው የሰለቸው ነው። ስለዚህ አንዴ አንተ ጥያቄን አንዴ አቅርብና ጆና time ወስዶ ይመልስ። በቃ።
ችግር የለውም። ቋንቋው ይሆናል ያልገባኝ፣ የጆና ቋንቋ አልገባኝም ይሆናል። በቃ thank you። እሺ ቅር በቃ እውነትሽን ነው ስለሰለቸው
ይኸውልህ ካሎራውን እንትን አይደለም ክርክር ሳይሆን አንድ ጊዜ
እኔ የሰባ ጥያቄ ነው የጠየቅኩት። የሰባው ጥያቄ ምንድን ነው?
ሰው በክርስቶስ ኢየሱስ በማመን ብቻ ይድናል ብዬ እኔ እንደዛ ነው የማምነው። በቃ አልቋል። በቃ ምንም ኢየሱስ ክርስቶስን በማመን ብቻ አለቀ። እሱ ላይ ተደግፌ ጨርሻለሁ። ይሄ ነው። ዮናታ ደግሞ አዎ ድኛለሁ ይልና እንደገና በጥምቀትም እድናለሁ በቅዱስ ቁርባንም ይመጣ ይመጣና ሽል ይላል። ይመጣ ይመጣና ሽል ይላል። ከዛ አንጻር ነው የጠየኩት። በቃ ይመቸው፣ ለዛ ይሻላል።
እሺ፣ ሀሳቤን እኔ ልግለጽ። ድነት የተለያየ ድነት ነው፣ በተለያየ መስኮት አለው ብለን አይደለም እየተናገርን ያለ ነው። የመዳኛ መንገዶች በጣም ብዙ ናቸው። ይህ ምንድነው? የጽድቅን ስራ ስንሰራ፣ ስንፈጽም፣ or ደግሞ የሆነ የሆነ ነገር ስናደርግ ከኛ አንጻር፣ አሁን እንድታስተውሉት የምፈልገው ነገር እሱ ነው። ከኛ አንጻር፣ from God's perspective ሳይሆን እየነገርኳቸው ያለሁት ከኛ አንጻር የምናስቀምጧቸው ነገሮች አሉ አይደለ? እለት እለት እየሰራን እንደምንድነው በዛ ሁኔታ አይደለም። ማንኛውም የሉተራንም Reformed ም በዛ ሁኔታ አይናገርም። ድነታችንን እኛ የምንናገረው ከምንድን ነው? ከእግዚአብሔር አንጻር ነው የምናስቀምጠው። እንዴት ነው ከእግዚአብሔር አንጻር ልናስቀምጠው የምንችለው? ለምሳሌ ቅድም ተናግሬ ነበረ። ሰው በማመን ብቻ፣ ማለትም ጌታ ኢየሱስ ክርስቶስን አዳኙ አምላኩ አድርጎ ሲቀበል የዛን ጊዜ ድነቱን ያገኛል። ያ ስለ initial salvation እያወራ ነው። Salvation initial ም ሊኖር ይችላል፣ final salvation አለው። Intermediate ላይም ደግሞ salvation አለው። እለት እለት የምንፈጽመው ማለት ነው። ይህ ከ sanctification አንጻር የምንናገረው ቅድስና ራሱ ራሱ ድነት ነው። By the way ሰው እየተቀደሰ ካልሄደ ድነቱ ራሱ ያጠራጥራል። ይህንን ሐዋርያው ቅዱስ ጳውሎስ ገላትያ ላይ ስታነቡት ታገኛላችሁ። እለት እለት መገለጥ አለበት፣ ፍሬው መገለጥ አለበት። ያ የዳነ ሰው ፍሬው መታየት አለበት። ቅድም initial salvation ላይ እንዳልኳችሁ በእምነት ብቻ ነው የሚጸደቀውም ያንን ጸጋ የሚያገኘውም ማለት ነው። ያ የዳነ ሰው ደግሞ ወደ ምን ይመጣል? በጥምቀት በኩል ወደ ቤተ ክርስቲያን ይቀላቀላል። በጥምቀት በኩል ሲቀላቀል ደግሞ ጸጋውንም ያገኛል። ለምሳሌ ጠይቄ ነበረ። ለምሳሌ remission of sin ካነሳ፣ የኃጢአት ይቅርታን ካነሳን initial salvation ላይ ብቻ የምናስቀምጠው ነገር አይደለም። Stuck አያደርግም እዛ ላይ። እዛ ላይ ብቻ ሳይሆን የሚጠናቀቀው ቀጣይነትም አለው። ወደ ምን ይሸጋገራል? ወደ ጥምቀት ይሄዳል። Even penance ላይ ራሱ ንስሐ ስትገባ፣ እለት እለት ንስሐ እየገባ ወደ እግዚአብሔር ስትቀርብ አሁንም remission of sin ታገኛለህ፣ የኃጢአትን ስርየት ታገኛለህ። ስለዚህ የኃጢአት ስርየት የሆነ initial salvation ላይ ብቻ ወይም በክርስቶስ ኢየሱስን እንደ ግል አዳኝ አድርጌ ተቀብያለሁ ምናምን ብለህ confess በምታደርግበት በዛ ቅጽበት ብቻ የተጠናቀቀ ነገር አይደለም። ልክ እንደዛው እኛ ምን እንላለን? የኃጢአት ስርየትን በጥምቀት በኩል እናገኛለን። የኃጢአት ስርየትን ብቻ አይደለም፣ የመንፈስ ቅዱስ ስጦታዎችን እናገኛለን፣ ቅዱስ ቃሉ እንደሚናገረው ማለት ነው። ዳግምም እንወለዳለን፣ regenerate እናደርጋለን ብለን እናገራለን። By the way ዳግም መወለድ ራሱ በቃሉ በኩልም ራሱ እንደሆነ እንመለከታለን። በቃሉ በኩል ሰው ዳግም ሊወለድ ይችላል። Even እኛ ብቻ አይደለም ይሄንን የምንለው፣ እነ ቅዱስ ቄርሎስ ኢየሩሳሌም Catechetical Lecture ኡ ሶስተኛው ምንድን ነው chapter ላይ ታገኙታላችሁ። ይህ ሰው ወይም ደግሞ ምን ይላል መሰላችሁ? Cyril of Jerusalem Catechetical Lecture 3:4 ላይ እንደዚህ ይላል፦ The soul having been born again by faith, the body also might by the water partake of the grace እያለ ያስቀምጠዋል። ነፍሳችንን መዳን በእምነት በኩል born again ታደርጋለች። የአካላችንን ደግሞ አካላችንም ደግሞ በዛው ድነቱን የሚያገኝበት ወይም ደግሞ regenerate ወይም የእግዚአብሔርን ጸጋ partake የሚያደርግበት የሚካፈልበትም ደግሞ በጥምቀት በኩል በውሃ ያንን ነገር ያገኛል እያለ ያስቀምጣል። Even Cyril of Jerusalem የቆርኔሌዎስንን ሀሳብ ያስቀምጣል። ኦርቶዶክስ mute እና ድነት እናገኛለን ብሎ ያስቀምጣሉ የቤተ ክርስቲያን አባቶች ማለት። Cyril of Jerusalem ሌላው lecture 20 ላይም ራሱ ይህንን ነገር ይናገራል። የእግዚአብሔርን ጸጋ partake እንደምናደርግ፣ እንደምንካፈል ይናገራሉ ማለት ነው። እነዚህ catechumen ኦችን ብለን የምናነሳቸው catechumen ኦች ድነታቸውንም ራሱ ያገኙ እንደሆነ አባቶች ያስቀምጣሉ። Catechumen ማለት ወደ ጥምቀት የሚሄዱ ክርስቲያኖች ምንድን ነው የሚባሉት? ንዑሰ ክርስቲያን ናቸው በአማርኛ መሰለኝ። ንዑሰ ክርስቲያኖች ራሱ ጥምቀትን ከመካፈላቸው በፊት ጸጋን ያገኛሉ፣ regenerate ያደርጋሉ። Born again ማለት እንደገና መወለድ ነው አይደለ? Even ሲሪል ይሄን ነው የሚያስቀምጠው catechetical lecture ኡ ላይ ማለት ነው። ስለዚህ ከጥምቀት ማነው ከጥምቀት በፊት born again ማድረግ አለ። በምን? በእምነት በኩል ሰው regenerate ወይም ደግሞ born again ሊያደርግ ይችላል ብለው አባቶች ያስቀምጣሉ። ቅዱስ ቃሉ እንደሚለው ጴጥሮስ ላይ ይህንኑ ሀሳብ ያስቀምጣል። በዛ በወንጌሉ ቃል አማካኝነት ያ ዳግም ከማይጠፋው ዘር እንደተወለድን ይናገራል። በምኑ ያ ዳግም የማይጠፋው ዘር ቃል ብሎ የሚያስቀምጠው ምንድን ነው? የወንጌሉን ቃል እንደሆነ ከታች ላይ በደንብ አድርጎ ያብራረዋል። ከታች ወረድ ብላችሁ ስትመለከቱት ቁጥር 20 ስንት ላይ 20 ምናምን ላይ ወረድ ብላችሁ ስትመለከቱት ያ የወንጌሉ ቃል እንደሆነ ይናገራል። ወንጌል ሰምቶ አንድ ሰው ወንጌል ሰምቶ ድነቱን ያገኛል፣ regenerate ያደርጋል፣ አዲስ ሰው ይሆናል። ነገር ግን ደግሞ ያንን ነገር እዛ ላይ ብቻ አክትመን የምናስቀምጠው ነገር አይደለም። የጸጋ መቀበያዎች አሉ። ቅድም ስናገረው ነበረ። እግዚአብሔር ከራሱ አንጻር ነው። ይሄ causal ምንድን ነው instrument ብለን የምንጠራቸው፣ causal instrument ብለን የምንጠራቸው ይሄ meritorious የሆኑ instrument አይደለም፣ ወይም እኛ አድርገን የምንጸድቅበት ነገሮች አይደሉም። ጥምቀትን ስናደርግ ይሄ penance ላይ ወይም Eucharist ላይ ምናምን ስናነሳ ከኛ አንጻር የምንሰራው ስራ አይደለም። የእግዚአብሔር መንፈስ ራሱ የሚሰራው ነገር ነው። ስለዚህ በቃሉ በኩል የሰጠን ያንን ቅድም እንዳስቀምጥኩልህ በቃሉ በኩል ያገኘኸው ንስሐ ልክ በዛን ጊዜ ኃጢአት remit እንደተደረገ ወይም ደግሞ እንደተወገደልህ ሁሉ እንደገና ንስሐ ስትገባ የንስሐ ህይወትን፣ እንግዲህ ክርስቲያን አንድ ጊዜ ንስሐ ገብቶ ጨርሷል ማለት ስለማንችል እንደገና እለት እለት ደግሞ ንስሐ በምትገባው መንፈስ ቅዱስ የሚሰጥህ ያንን የኃጢአት ስርየት ያንኑ የኃጢአት ስርየት ነው፣ ግን በተለያየ ሁኔታዎች እግዚአብሔር ይሰጥሃል። ልክ ያንን ነው እየተናገርን ያለነው። በጥምቀት በኩል የምናገኘው remission of sin ልክ ዳግም ስንወለድ በቃሉ አማካኝነት ዳግም ስንወለድ ከምናገኘው ፍጹም የተለየ ነው ብለን አንናገርም። ቅድም አንድ ምሳሌ እንኳ አስቀምጬልህ ነበረ፣ የቧንቧው ውሃ ምሳሌ። ለምሳሌ አንተ በሃይላንድ ልትቀዳ ትችላለህ፣ በብርጭቆ ልትቀዳ ትችላለህ፣ በጆክ ልትቀዳ ትችላለህ ምናምን በተለያየ እቃዎች የምንወስደው ያንን አንዱን ውሃ እንደሆነ ሁሉ ያንን ጸጋ አንዱን የእግዚአብሔርን ጸጋ በተለያየ ሁኔታ እግዚአብሔር ለሰዎቹ ወይም ለሕዝቦቹ ያከፋፍላል። በቃሉ አማካኝነት means of grace ነው። ጥምቀትም means of grace ነው። Eucharist ም ወይም የቅዱስ ቁርባንም means of grace ነው። Penance means of grace ነው። በተለያዩ ሁኔታዎች እግዚአብሔር ጸጋውን ያካፍለናል ብለን እናገራለን። በአጭሩ ይህን ይመስላል። ሌሎቻችሁ ጋር ብንቀጥል ይሻላል።
Yeah፣ በጣም ግልጽ ነው። በቃ።
ሀሳቤን ላስቀምጥ ቤትሽ በጣም ግልጽ ነው። የሁሉ ጊዜ
እሺ፣ አንተም አንድ 2 ደቂቃ ውሰድና ሀሳብን reflect አድርግና ሌሎቹን እንሄዳለን።
እሺ፣ አው ጆናታ ያወራው ነገር ጥሩ ያው እንደ መስማት እንጂ የኔ እምነት አይደለም። እኔ ማምነው ካሎራው የሚያምነው ወይ ጴንጤቆስጤው የሚያምነው ሰው በመስቀሉ ስራ በማመን ብቻ፣ መስቀሉ ስራ በማመን ብቻ ይድናል። ያ በእምነት ብቻ ምንን ኢየሱስ ክርስቶስን ክርስትና ውስብስብ አይደለም። By the way በቃ ግልጽ ነው። በቃ የነጣ ነው። እንዴት ነው የምታምነው ካላችሁ ቅድም ሮሜ ሰው ሮሜ 10:9ን confess ካደረገ that's it፣ በቃ ድኗል። ምን ብሎ? ኢየሱስ ጌታ እንደሆነ በአፉ መስክሮ እግዚአብሔር ከሙታን እንዳስነሳው በልቡ አምኖ ካመነ ይድናል። ያ የዳነ ሰው ደግሞ ያ ልክ ሮሜ 6 ላይ ሞቱን በሚመስል ሞት እንደሚተባበረው ይተባበራል፣ ይጠመቃል። ያ የተጠመቀው ሰው ደግሞ ቅዱስ ቁርባንን ይካፈላል። አማናዊውን ቅዱስ ቁርባን አለቀ። አማናዊውን ቅዱስ ቁርባን ስንል ምንድን ነው? ስንወስደው ዝም ብሎ ነው ብለን አይደለም የምንወስደው። ዝም ብለን ብሎ አይደለም የምንወስደው። ስንወስደው ይሄ ዝም ብሎ ቂጣና ይሄ ዝም ብሎ ምግብ ነው ብለን አይደለም የምንወስደው። ስንወስደው even ጾመን ጸልየን ብዙ ነገር ጾመን ጸልየን ነው የምንወስደው። ስለዚህ respect እናደርጋለን ማለት ነው። በጣም big respect እናደርጋለን። So አሁን ዮናታን እንዳለው ሰው አምኜም ድኛለሁ፣ ድነቴን ግን በጥምቀትም ይቀጥላል፣ በቅዱስ ቁርባንም ይቀጥላል። እንደዚህ አይነት ያለ ትምህርት ከመጽሐፍ ቅዱስ የተፋታ ነው። መጽሐፍ ቅዱስ አያውቀው። መጽሐፍ ቅዱስ ምን የሚያውቀው ምንድነው? ቅድም ያልኳቸውን ትምህርት ነው። በማመን ብቻ ይድናል። ያ የዳነ ሰው ደግሞ ጥምቀትንም ቅዱስ ቁርባንን ይወስዳል። ይሄ ነው። ለምን በቃ መንገዱ አንድ ነው። ከኢየሱስ ክርስቶስ ውጭ መንገድ አለ እንዴ? ብዙ ጊዜ አሁን በቃሉም በኩል እወለዳለሁ፣ በውሃም በኩል እወለዳለሁ፣ እንደዚህ አይነት ነገር የለም። በቃ አንድ ውልደት ነው ያለው። አንድ የኃጢአት ስርየት የሚሰረየው በደሙ ነው፣ በውሃም አይደለም። እኔ አውዱ ማይለውን እኔ በጣም የሚገርመኝ ጥምቀት ባያችሁ ቁጥር ሁሉ እንደው ለመዳን ነው አትበሉ። መጽሐፍ ቅዱስ ላይ ብዙ አይነት ጥምቀቶች አሉ። መከራ ጥምቀት አለ፣ በጣም ብዙ አይነት ጥምቀቶች። ስለዚህ ወደ እውነተኛው ትክክለኛው ትምህርት ስንመለስ እኔ ያስኩት ይሄ በእምነት ብቻ ይዳናል ወደሚለው ኢየሱስ ክርስቶስ ጌታ እንደሆነ ባፋችሁ መስክራችሁ እግዚአብሔር by the way ድነናል እየዳንን እንድናለን መጽሐፍ ቅዱስ አይደለም። አሁን ለእያንዳንዱ ጥቅስ ስጠኝ ብትለው ቃልዬም ሆነ ዮናታን ላሰጡን ትችላላችሁ። ይህን ትምህርት እንድናለን የሚል ትምህርት የለም ወገን። ምንድነው ድኛለሁ ብለህ ገና እየዳንኩ ነው እየዳንኩ ነው ብለህ እንደገና እንድናለን። ኧረ እንደዚህ አይነት ትምህርት የለም። በቃ አንዴ ድነናል፣ አለቀ። የተሰራውን ስራ እንደገና ሌላ አስቀጥለው። ኧረ በስመ አብ። ስለዚህ እግዚአብሔር ያክብርልኝ፣ እወዳችኋለሁ። በቃው ስላሉ እውነት አይፈልጉም። እንግዲህ ተባረኩ። እኔ የገባኝ እውነት ይሄ ነው። አንድ
ጥያቄ ተጠይቀህ ታውቃለህ?
እኔ ብዙ ጊዜ ተጠይቄ የሰሞን ቤቴ ከፍቼ ስመልስ አልነበረ እንዴ? ትምህርቶች እንዳለ እየተጠየቁ እየመለስኩ ነው።
በቃ ልጠይቅህ እኔ ምን ይመስላል?
እሺ ቀጥል፣ ችግር የለውም መልሳለሁ።
ታውቃለህ እኔ ሉትራን አይደለሁም።
አይ ሉተራን ካልሆንክማ ሉተራኖች ይጠይቁኝ፣ እንዴት ትጠይቀኛለህ? የእነሱን ትምህርት ባለቤት
አይ የሉትራን ጥያቄ አይደለም ጠይቅ ጭራሽ። እኔ ራሴ አሳድግኛል።
እሺ ቀጥል።
እኔ ራሴ የራሴን ጥያቄ ልጠይቅህ።
እሺ አባቶች ላቲን መጽሐፍ ቅዱስ ላይ ብቻ ተጠይቀኝ፣ የትኛውን ነገር ላይ?
እሺ አንድ ነገር ላንብብልህና ከዛ በኋላ አነሳልሃለሁ። አንዴ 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 እሺ እንደዚህ የሚል ነገር ብታነብ "Jesus baptism and reception of the Spirit just provides a model for Christian practice consistent injunction"
ምን ላይ ነው? ምን ላይ ነው? የአባቶች ነገር ላይ ጠይቀኝ እኮ ብያለሁ። መጽሐፍ ቅዱስ ላይ እነ ጳውሎስ እነ ጴጥሮስ
አይ የአባቶች አለ የአባቶች አለ አንዴ
ክፈተውና ልየውሽ።
እሺ ኧረ ደስ ይለኛል። እሺ አንዴ አሳድገኝ አንዴ። አንዴ አሳድገኝ። እሺ አድጌያለሁ።
ከታች ጥያቄ ያላችሁ አንድ ቁጥር ጻፉ። Guest ላይ ሰው እኔ ጋር ወደ አምስት ሰው ምናምን ሶስት ሰው ምናምን ይታየኛል፣ ግን ተሳስቼ እንዳላስገባ ብዬ ነው። ጥያቄ ካላችሁ አንድ ቁጥር ጻፉ። አንዳንድ ሰው tap tap ሲያደርግም ሳቅ ይነካል። ለዛ ነው። ቃል ይቀጥል።
እሺ መብራት ያለውን ነገርና እንዴት ላድርግልህ? እንደዚህ ላድርግልህና እሺ። Beyond these Christological and pneumatological aspects, however, Trinitarian point to be underscored is that these practices, sacrament ኦችን ነው የሚያነሳው፣ these practices are relational and semiotic means through which divine grace is communicated to undeserving creatures እያለ ይናገራል። እና so ከላይ ጀምሮ እዚህ ጋር ባነብልህ ደግሞ consistent with his injunction to Nicodemus about necessity of ዮሐንስ ወንጌል ምዕራፍ 3 ማለት ነው of being born of water and spirit ይልና ከዛ በኋላ ከውሃና ከመንፈስ ካልተወለደ የሚለው ማለት ነው። ከዛ በኋላ "More importantly, Jesus' own spirit baptized life is really into which his followers are invited precisely through their own baptism in with and by the Holy Spirit. Beyond these Christological and pneumatological aspects, however, Trinitarian aspect to be underscored is that these practices are relational," ጥምቀትም ማለት ነው፣ "and semiotic means through which divine grace is communicated to undeserving creatures" የሚል ሀሳብ ያነሳል። እና ይሄ ጸሐፊ ትክክል ነው ወይም ስህተት ነው ተብለህ ብትጠየቅ ምን ብለህ ነው እንትን የሚለው? የእግዚአብሔር መለኮታዊ ጸጋ ጸጋው ለማይገባቸው ሰዎች ይተላለፍባቸዋል ጥምቀትና የጌታ እራት እያለ ነው እየተናገረ ያለው። እና ምን ብለህ ትመልሳለህ? እንደዚህ ተብለህ ቢነገር ስህተት ነው ትላለህ?
ዮሐንስ ወንጌልን 3 ላይ አውጣና እሱን ላብራራልህ።
እኔ አሁን ዮሐንስ ወንጌል 3ን አውጣልኝና እሱን ላብራራልህ።
እሺ no፣ አይ እሱን
አንተ ቆይ ቆይ፣ የሚወለደው ከውሃና ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አይወርስም ትላለህ።
እሱን አንተ ታብራራ። ቆይ ካልወራው አንዴ ስማ።
እሱን ብቻ አሁን
አይ no፣ እኔ እሱን አይደለም የጠየኩ። እኔ የጠየኩ መጽሐፉ ላይ የተጻፈውን ነገር ስህተት ነው ትላለህ ወይስ ልክ ነው ትላለህ?
ዮሐንስ ወንጌል 3 እኔ ስለሱ አይመለከተኝም። መጀመሪያ ዮሐንስ ወንጌል 3ን አውጣና እሱን ላብራራ። እሱን ላብራራ።
እሱን በኋላ ታብራራለህ። እኔ የጠየኩ ጥያቄ ካልወራው ጥያቄውን በትክክል ስማ። Mute አድርግና ስማ ጥያቄውን።
ዮሐንስ ወንጌል ቃልዬ እንደዛ ነው የሚሆነው። ዮሐንስ ወንጌል 3ን አውጣና እሱን ላብራራ።
ካልወራው mute አድርግ አንዴ።
አለበለዚያማ ይሄ ቲያትር ነው በቃ።
አንዴ mute
አያችሁ ወዴት እንደሚሄዱ ግን።
Mute አድርግ አንዴ። እኔ የጠየኩ ጥቅሱን አብራራው ምናምን አይደል። እኔ የጠየኩ አንድ መጽሐፍ እንደዚህ ብሎ ቢጽፍ ተሳስቷል ትላለህ ወይስ ልክ ነው ትላለህ ነው። ከማብራሪያ በፊት ተሳስቷል ወይም ልክ ነው
እኔ ላብራራ። ዮሐንስ ወንጌልን 3 እኔ ላብራራ፣ በዛ ውስጥ ታገኘዋል። ዮሐንስ 3ን አውጣልኝና ላብራራ።
No፣ አይ
የጻፈው ልክ ነው፣ የጻፈው ልክ ነው።
ያንተን ያንተን ማብራሪያ እኮ አይደለም የጠየኩት እኔ።
እኔ ቆይ እኔ ምን ያገባኝ የአባቶችን ቃል
ይሄኛው ነገር ይሄኛው ነገር የአባቶች አይደለም ስራው፣ የአባቶች አይደለም bro፣ የአባቶች አይደለም።
እኮ No፣
ግን አንተ እንዲህ ብትባል ትክክል ነው ትላለህ፣ ስህተት ነው ትላለህ ነው ያልኩህ።
እኔ ዮሐንስ 3ን እኔ ላብራራልህ ካልገባ አለበለዚያ No፣ እኔ ስህተትንም ልክ ነው
ቆይ እኔ እሱን ያንተን ማብራሪያ አይደለም የጠየኩህ። ያንተን ማብራሪያ ሳይሆን ያንተን ማብራሪያ ሳይሆን
እኔ
ምናልባት እስቲ አሁን ያነበብከውን ከየት መጽሐፍ እንደሆነና ሀሳቡን እስቲ እንዲገባን በአማርኛ አጠር አድርገህ ሀሳቡን ንገረና ተስማማለህ ወይስ አትስማማም በለው።
ካልወራ የሰማ እሺ
I think በደንብ ግልጽ እንዲሆን ወይም maybe point ኡን አላገኘውም ሊሆን ይችላል።
እሺ አይ ተረጎምኩለት እኮ። የተረጎምኩለት ደግሞ ምን የሚል ነገር ነው የተረጎምኩለት ደግሞ። ቆይ እሺ እኔ ሳውራ አብርሃማ ካወራ ትክክል አይደለም። እኔ የተረጎምኩለት ምንድን ነው፣ እነዚህ ምስጢራት የሚባሉት okay divine grace ኡ ለማይገባቸው ፍጡራን ጸጋ የሚባል ነገር ለማይገባቸው ፍጡራን የሚተላለፍበት ነው ወይስ አይደለም ነው። ዮሐንስ 3ን እያብራራ አይደለም ጸሐፊው ራሱ ምስጢራትን ጸጋ መለኮታዊ ጸጋ የሚተላለፍባቸው ናቸው ይላል። በዚህ ንግግሩ ተስማማለህ ወይስ አትስማማም ነው። ምክንያቱም ፔንቴኮስታል ነኝ ሲል ስለነበረ እኔ የጠየኩት እና እንደ አንድ ፔንቴኮስታል ይሄን ብትጠየቅ እና አንድ ጸሐፊ እንዲህ ብሏል ብትባል ተስማማለህ ወይስ አትስማማም ነው።
እኔ ደግሞ እሱ ላይ እስማማለሁ አልስማማም ማለት ነው። ጥያቄ ካለ መጽሐፍ ቅዱሱን አውጣውና ያንን ላብራራ።
በቃ እሺ፣ አንተ እሱኛውን
እሱን ነው የምልህ። እሱን ላብራራ። ጸጋ የምትለው አንደኛው ጥምቀት ነው፣ አንደኛ ቅዱስ ቁርባን ነው።
አንዴ በቃ
በዛ ነው ጸጋ አካፍላለሁ የምትለው። እሱ ላይ ጥያቄ ካለ በቃ እሺ።
ካልወራው በቃ ይበቃል፣ ይበቃል። እኔ የጠየኩ የመጽሐፉን እንጂ መጽሐፍ ቅዱስና ማብራራትን አልነበረም። Anyways አሁን የጠቀስኩልህ ሰው Renewing Christian Theology በሚለው መጽሐፉ የሚታወቀው አሞስ ያንግ ነው። አሞስ ያንግ ማለት Pentecostal scholar ነው። እሺ በቃ ይሄን ለማሳየት ነው። ተባረኩ።
እኔ ምን አገባኝ ስለሱ። እሱ እኮ አሁን እንደው
አይ ፔንቴኮስታል ነኝ ስላልክ ጸጋ አንቀበልበትም ፔንቴኮስታሎችም አይሉም ነው።
ሙሉ በሙሉ ልክ ቆይ፣ ሙሉ ቆይ፣ እኔ ሙሉ ልክ ነው እኮ እያልኩ አይደለም።
እሱ ነው point ኤ።
አሁን ማንም አባት የሆነ አባት ተነስቶ ቢጽፍ እንደው ካክለኝ ነው። እኔ ይሄ ያዕቆብ 2 ላይ ቅድም ስራ አያስፈልግም። እኔ አሁን እንደዛ አይደለም አረዳዴ፣ በዛው ቃልዬ እንዲያስተካክለኝ ስራ ያስፈልጋል። ያዕቆብ 2 ላይ መቼ ዕለትም ሳወራ ነበር። ወንድሞች የተባሉት አማኝ ናቸው ወንድሞች እስከተባሉ ድረስ። ስለዚህ እምነት አለኝ እኔ የተረዳሁትን ሳነበው ነው የምነግራችሁ። እምነት አለኝ ድኛለሁ የምትል ከሆነ እምነትን በስራ አሳይ ወይ ደግሞ ፍሬ አሳይ ነው። ሌላ ነገር የለውም። የዳነ ሰው አው ይሰራል፣ አው ይሰራል። በቃ ክርስትነቱን ለማሳየት ነው እንጂ ስራ አያስፈልግም። ስራ ያስፈልጋል እንዴ? ስራ ያስፈልጋል። ግን ስራ የሚያስፈልገው ለመዳን አይደለም። የዳነ ሰው ስለሚሰራ በመልካም ስራ ስለሚመላለስ ነው። ሌላ ነገር አይደለም። ከዚህ ውጪ ያዕቆብ 2 ያወራል ካላችሁ እንደው ለመታረምም ዝግጁ ነኝ። አሁን ብዙዎቻችሁ ስራ አያስፈልግም ይከሱናል። እንደዚህ አይነት ነገር እንዴ ስራ ስለሚያስፈልግ ነው እኮ እምነትን በስራ የምታሳይበት ነው። በቃ እምነት አለ የምትል ከሆነ ድኛለሁ የምትል ከሆነ በመልካም ስራ ተገለጥ ነው ያዕቆብ 2 የሚያወራው። ከዚህ ውጭ አለ
ካልወረው የያዕቆብ መልእክት የተነገረው ድነናል ብለው ለተሰበሰቡ ሰዎች ነው እንጂ ህብረት ለሚያደርጉ ቤተክርስቲያን ውስጥ ህብረት ለሚያደርጉ ሰዎች ነው እንጂ አስቀድሞ ከሞት ወደ ህይወት ለመምጣት መመሪያ እየተነገራቸው አይደለም። የዳኑና የተሰበሰቡ ሰዎች ህብረት የሚያደርጉ ሰዎች ናቸው የሮሜና የገላትያ ሰዎችም። ግን ደግሞ አስቀድሞ የዳኑበትን ያንን mechanism ስራ ስለቀላቀሉበት የተሰጠ ምላሽ ነው። ሁለቱ የተለያየ አውድ ነው ያለው። ስለዚህ እዛ ቦታ ላይ ያዕቆብ 2 ላይ በስራ መጽደቅ የሚል ሀሳብ ሲነሳ እየተነገረ ያለው ይሄ የእግዚአብሔር declarative የሆነውን ወይም ደግሞ እግዚአብሔር እኛን ከሞት ወደ ሕይወት ያመጣበትን ያንን forensic act ሳይሆን ነገር ግን ሰው ከዛ በኋላ ስለሚኖረው life style ነው። ስለዚህ ከዛ በኋላ የሚኖረው life style መጀመሪያ የዳነበትን እውነት የሚገልጥና የሚያሳይ መሆን አለበት። ካለበለዚያ ግን የሞተ እምነት ስለሆነ ያ የሚያድን እምነት አይደለም ሲጀመር ትርጉሙ እሱ ስለሆነ በሁለቱ መካከል ኃይለኛ የአውድ ልዩነት አለ። ደስተኛ
ግን የሁለቱ ልዩነት ምንድን ነው? ለምሳሌ የሐዋርያ ጳውሎስና የያዕቆብ እምነት ላይ ያላቸው ልዩነት ምንድን ነው?
ሌሎቻችን የሰባ ጥያቄን ጠይቄ የማይሆን እንደው እንደ ክርስቲያን አይደል እንደ አሁን ይጠየቃል እንዴ በመድኃኒዓለም?
ችግር የለውም። ቆይ አንዴ ችግር የለውም። የያዕቆብ
እዛ ደህንነት ትምህርት ላይ የምትማራቸው ነገሮች ናቸው። አሁን እኮ መተህ የምታነሳው።
ቆይ አንዴ ካልወራው ቆይ ይመለስለት፣ ችግር የለውም። ያዕቆብ መልእክትን እያነበብን ብናወራ ምን ይመስልሃል?
እሺ።
እሺ፣ ያዕቆብ መልእክት ምዕራፍ 2 ላይ አንድ ሀሳብ አለና እሱም ደግሞ ወንድሞቼ ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ ይላል። ስለዚህ አሁን ስለ ማድላት እያወራ ነው ያለው። የወርቅ ቀለበት ያደረገ ይሄ የጌጥ ልብስ የለበሰ ሰው ወደ ጉባኤያቸው ሲገባ እንደዚህ ትሉታላችሁ። ድሃ ሲገባ ደግሞ ና ከእግሬ በታች ተቀመጥ ብትሉት ራሳችሁን እየለያያችሁ ነው እያለ ይናገርና ቁጥር 10 ላይ ሕግን የሚጠብቅ ይላል። ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና አታመነዝር ነገር ግን ብትገድል ሕግን ተላላፊ ይሆናል እያለ ይናገራል። ስለዚህ ሁሉንም በቃ እኛ ጥሩ ነን፣ ባለጸጎች ነን፣ በቃ ጸጋ ያለን ሰዎች ነን፣ የዳንን ሰዎች ነን ብለን በቃ በሁሉም አቅጣጫ ጥሩ ሆኖልን ግን ደግሞ ወንድሞቻችንን በዚህ ደረጃ ደግሞ መግፋት የለብንም የሚል ነገር ይነግራቸዋል። Okay፣ ከዛ በኋላ ከእናንተም አንዱ በደህና ሂዱ ቢላቸዋል። ቁጥር 16 እሳት ሙቁ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጣቸው ይጠቅማቸዋል። ከዛ ስራ የሌለው እምነት ቢኖር በራሱ የሞተ ነው አለ። በቃ ስለዚህ አሁን እምነት የሚባለው ነገር ምን አለው? ስራ አለው። አሁን ቁጥር 18ን በደንብ ተመልከተው። ነገር ግን አንድ ሰው አለ አንተ እምነት አለ ይላል። እምነት ኖሮት ስራ የሌለውን ሰው ማለት ነው። እኔም ስራ አለኝ ይላል። አሁን look፣ አንተ እምነት አለ እኔም ስራ አለኝ ይላል። በእምነት ነው በእምነት ነው ብዬ ስራ የለኝም። ከዛ ሰውየው ይመጣና አንተ እምነት አለ እኔም ስራ አለኝ ይላል አለ። ከዛ እንደዚህ ያለ እምነትን ከስራ ለይተህ አሳየኝ ይለኛል ማለት። ስለዚህ እምነት አለኝ ካልክ እስቲ እምነትን ከስራ ለይና አሳየኝ ይለኛል። እኔም ማለት በስራ መዳኔን አሳያለሁ አይደለም የሚለው፣ እኔም እምነቴን በስራዬ አሳያለሁ። You see፣ የሚያድነው እምነት መሆኑን እንተማመናለን። ግን ደግሞ ያ የሚያድን እምነት ምን አለው? ስራ አለው። ስራ የሌለው እምነት ህያው እምነት አይደለም። Okay፣ በስራ የሚገለጥ እምነት ነው ትክክለኛው እምነት። ስለዚህ አሁን high copy እምነት አለ፣ ስራ የሌለው እምነት አለ። እኔ ግን ስራ ስሰራ ማሳየ አለ እምነቴን ነው አለ። ስራ ስሰራ ማሳየ ለመዳን የምሰራውን ስራ ነው አይደለም። እኔ ስራ ስሰራ ማሳየ ግን እምነቴን ነው፣ እምነቴን በስራ ያሳያል ይላል። ስለዚህ base ኡ ምንድነው? እምነት ነው። ያ እምነት ህያው እንዲሆን ግን ስራ ያስፈልገዋል። ስለዚህ ቁጥር 19 ላይ እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ፣ አጋንንት ያምናሉ አለ። አይተዋል፣ አጋንንት ያምናሉ። ስለዚህ እምነት የሚባለው ነገር ሁሉም ጋር ይሄ እምነት የሚባለው ነገር አለ፣ ግን ትርጉሙ ይለያያል። እምነት mental assent አይደለም፣ ወይም ደግሞ mental assent ብቻ አይደለም። Mental assent አይደለም ስል mental assent ብቻ አይደለም እያልኩኝ ነው ያለሁት። ወይም ደግሞ ይሄ በአይምሮ የምናውቀው ነገር እንደዚህ ነው እንደዚህ ነው በእምነታችን እንድናለን የሚለው እውቀት አይደለም። እምነት ማለት ሰው ያለ ሕግ ስራ በእምነቱ ይጸድቃል የሚለው እውቀት ብቻ አይደለም። እምነት ማለት እሱ አይደለም። Okay፣ እምነት ከዛ ያልፋል። ምን ያደርጋል? ወደ መታዘዝ ይመራል። ደግሞ ያንን የምትታዘዘውን ነገር በስራ ደግሞ ትገልጠዋለህ። ትክክለኛው እምነት ይሄ ነው። ስለዚህ mental assent ማለት ይሄ ዝም ብሎ በ information ደረጃ ብቻ በውስጣችን ያለው እውቀት ታጥቀ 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 ግን ተግባራዊ የማታደርገው እውቀት አይደለም። እምነት ተግባራዊ ነው። Okay፣ እምነት ተግባራዊ ነው። ከዛ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ጉዳዩ አሁን በእምነት መዳን በስራ መዳንን እንደሚጨምር ታውቃለህ አይደለም። እምነት ከስራ ተለይቶ ግን የሞተ ነው። ስለዚህ አባታችን አብርሃም ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን አለ። አሁን look፣ በስራ የጸደቀ አልነበረም የምትለዋን ብቻ ይዘን ይኸው ስራ ለጽድቅ ምናምን ብንል ትክክል አይደለም። ትክክል አይደለም። ለምንድነው ትክክል የማይሆነው? ከላይ ጀምረን መምጣት አለብን። ከላይ የእምነት ስራ ከሌለው የሞተ ነው አለ። አንድ ሰው ስራ ሲሰራ እምነቱን በስራ እያሳየ ነው አለ። ስለዚህ እምነታችን የሚገለጥበት መንገድ ነው። እምነታችን perfect መሆኑ የሚታይበት መንገድ ነው። Okay፣ ስለዚህ ይሄ የመጀመሪያው ነገር። ከዛስ? ከዛ በኋላ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራ እምነት እንደተፈጸመ ትመለከታለህ አለ። አይተኸዋል። እምነት ከስራ ጋር አብሮ ያደርግ ነበረ። እምነት ከስራ ጋር accompanied ነው እንጂ ስራ የሌለውና ዝም ብሎ በቃ ባዶውን እንትን የሚያደርግ ነገር አይደለም። አመንኩ ምናምን ብቻ የምትለው፣ ስለዚህ ተናገርኩ ምናምን ብቻ ብለህ የምትኖረው ነገር ብቻ አይደለም። ስለዚህ ነው ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለው ቃል ትርጉም ይሄ ነው እንጂ እምነት ያጸደቀን ትንሽ ጽድቅ አለ ከዛ በኋላ ደግሞ በስራ እንጸድቃለን ማለት አይደለም። ግን ደግሞ የሚያጸድቀውን እምነት እምነት መሆኑ፣ ትክክለኛ እምነት መሆኑ የሚታወቀው በስራ ሲገለጥ ብቻ ነው፣ በስራ ሲታይ ብቻ ነው። ስለዚህ ስራ የሌለው እምነት የሞተ እምነት ነው የያዕቆብ ሙግት ይሄ ነው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለው ሀሳብ ከዚህ ጋር የተገናኘ ነው እንጂ ያመንከው የሆነ ጽድቅ አለ፣ ጽድቅ ከዛ ስትሰራ እያደገ እያደገ የሚሄድ ሆኖ ምናምን አይደለም። Point ኡ እሱ ስላልሆነ ጥንቃቄ ይፈልጋል። ለምሳሌ ጌታ ኢየሱስ ክርስቶስ ዮሐንስ እየበላና እየጠጣ ሳይበላና ሳይጠጣ መጣ አጋንንት አለበት አላችሁታል እና ከዛ በኋላ የሰው ልጅ እየበላና እየጠጣ መጣ እና የወይን ጠጅ ጠጭና የኃጢአተኞች ወዳጅ አላችሁት ይላል። ከዛ በኋላ አንድ ያለው ነገር አለ። ትዝ ይልሃል? የደስታ ምንጭ ምን እንዳለ ቀጥሎ ያለው ነገር ትዝ ይልሃል? የሰው ልጅ ግን እየበላና እየጠጣ መጣ፣ ወይን ጠጅ ጠጭ የኃጢአተኞች ወዳጅ አላችሁት ካለ በኋላ ያለው ነገር ትዝ ይልሃል?
ዮሐንስ ላይ ነው አይደለ?
ማቴዎስ።
ማቴዎስ ላይ አሁን አላስታውሰውም።
ጥበብም በልጆቿ ጸደቀች ነው ያለው። ጥበብ በልጆቿ ጸደቀች ማለት ዳነች ማለት ነው?
አይደለም።
አይደለም። ዳነች ማለት በጭራሽ አይደለም። ዳነች ማለት አይደለም። ጥበብ እንደ ጥበብ exist የምታደርገው ጠቢባን በሚባሉ ሰዎች ላይ ነው አይደለም?
አዎ።
ጥበብ ጥበብ መሆኗ የሚታወቀው በቃ just ጠቢባን የሚባሉ ሰዎች ወይም ደግሞ ገንዘብ የሚያደርጓት ሰዎች ባሉበት ነው። ስለዚህ ጥበብን ጥበብ እቹ ጥበብ የምትለው simply ጥበብን በሚገልጧት ሰዎች ላይ ነው። ጥበብ በሚታይባቸው ሰዎች ላይ ነው። Okay፣ በጠቢባኑ ላይ ነው። ጥበብ በልጆቿ ጸደቀች point ኡ እሱ ነው። ስለዚህ ጽድቅ የሚለውን ቃል ሁል ጊዜም ቢሆን ከዚህ ከ forensic act ብቻ አይደለም መጽሐፍ ቅዱስ የሚናገረው ማለት ነው። እኛ ግን ጽድቅ በእምነት ብቻ ስንል forensic ኡን ነው እያወራን ያለው። ጽድቅን ግን ያዕቆብም ሲናገረው እየተናገረ ያለው ትክክለኛው እምነት እምነት መሆኑ የሚታወቀው በስራ ሲገለጥ ነው። ስራ የሌለው እምነት የሞተ ነው ለማለት ነው እንጂ ከሞት ወደ ሕይወት የመጣ ነው ወይም ደግሞ እግዚአብሔር እኛን አጽድቆናል እና ልጅ ብሎ ጠርቶናል የሚባለው በስራ ነው እየተባለ አይደለም። ስለዚህ ሁለቱ የተለያዩ አውዶች ናቸው በዚህ ምክንያት ማለት ነው። ጳውሎስ እየተናገረ ያለው ሰው ከሞት ወደ ሕይወት የሚመጣበትን፣ ወደ መንግስተ ሰማያት የሚገባበትን፣ በቃ የጥፋት ልጅ ከመባል የእግዚአብሔር ልጅ ወደ መባል የሚሸጋገርበትን ያንን ሲሆን፣ ያዕቆብ ግን እየተናገረ ያለው ያ ተሸጋገረ የተባለው ሰው እንደ ተሸጋገረ ሰው ሲኖር ብቻ ነው የተሸጋገረ መሆኑ የሚታወቀው ነው። የሚነጣጠሉ አይደሉም፣ ግን distinct የሆኑ የተለያዩ ሀሳቦች ነው። አሁን ግልጽ ነው።
አዎ፣ በጣም ግልጽ ሆነልኝ። ሁለቱንም ግራ የሚያገባኝ ነበረው፣ ግልጽ ሆኖልኛል። ሌላ ጥያቄ ደግሞ ምንድነው? አንድ ሰው ለምሳሌ church ምናምን መንፈስ ቅዱስን ሲሞላ ማለት ነው ምልክቱ ልሳን ነው፣ ልሳን ነው አይደለ? ምልክቱ።
ፔንቴኮስታል ነህ?
አዎ፣ ይሄን ግን በጣም ጥያቄ ስለሚፈጥርብኝ ነው። አሁን በተለይ በሙሉ ወንጌል church ሙሉ ወንጌል ትቀበላለች የጸጋ ስጦታ
አዎ፣ የመንፈስ ቅዱስ ጥምቀት የሚታወቀው initial sign ኡ፣ initial sign ነው የተባለው። እሺ፣ ብቸኛው sign አይደለም የተባለው። Initial sign ኡ የመንፈስ ቅዱስ ጥምቀት ነው ይባላል። አዎ፣ የልሳን ነው ይባላል። ልክ ነው።
ግን ቆይ፣ ለምሳሌ አሁን church ውስጥ ለምሳሌ 100 ሰው ቢኖር መንፈስ ቅዱስ መጣና ተሞላባቸው። ከዛ ሌሎቹ ሁሉም መናገር ይጠበቅባቸዋል ወይስ?
አይጠበቅባቸውም። By the way የዳነና ያልዳነን መለያ አይደለም። የመንፈስ ቅዱስ ጥምቀት ለነሱ እሱ አይደለም። እሺ፣ ራሱ አንድ ሰው ባመነበት ቅጽበት ይድናል ብለው ነው የሚያምኑት። ልሳን መናገር አለበት ብለው አያምኑ። ሙሉ ወንጌሎች እንደዛ ነው። Even classical Pentecostalism ኡ አንድ ሰው ልሳን ካልተናገረ አልዳነም ብሎ አያምንም ራሱ። የመንፈስ ቅዱስ ጥምቀት የሚሉት እነሱ ሌላ ጉዳይ ነው እንጂ ከድነት ጋር የተገናኘ አይደለም።
ግን ግዴታ መናገር አለበት ማለት ቃሪ ግዴታ መናገር አለበት ማለት ነው። ልሳን ግን
ማለት በግዴታ ስትል ለምንድን ነው ግዴታ
ማለት ለምሳሌ አዎ፣ ለምሳሌ አሁን ሙሉ ወንጌል ለምሳሌ አንዳንድ ጊዜ ምናምን ልሳን ያልተሞላችሁ እስኪ ወደፊት ነው ይባላል church ውስጥ ምናምን ማለት ነው።
ይባላል። አዎ።
ግን ያኛው ግን የእሱ ስጦታ ሌላ ተሰጡት በምን ይታወቃል? ለምሳሌ አሁን የትንቢት ጳውሎስ የሚለው ምንድን ነው? ሁሉም ትንቢት ይናገር፣ ሁሉ ልሳን ይናገራል እና ሁሉም እንደማይናገር ነው የሚያወራው። ግን እዚህ ጋር ደግሞ ሁሉም ሰው ደግሞ እዛ ጋር ያሉት ሰዎች 100 ሰው ቢኖር 100 ሰዎችም ግዴታ ልሳን መሙላት አለባቸው።
ልሳን ያልተናገራችሁ ወደፊት የሚባልባቸው ቦታዎች እንዳሉ አውቃለሁ። እኔ ትክክለኛ ጥሪ ነው ብዬ አላምንም። ግን ደግሞ ልሳን የሚባለውን ነገር Classical Pentecostalism ግዴታ ነው ብሎ አያስቀምጠው፣ በዛ መንገድ አያስቀምጠውም። So ልሳንን ግን እንደ initial እንትን ስለሚወስዱት፣ እንደ initial sign ስለሚወስዱት በመንፈስ ቅዱስ ጥምቀት፣ ከዛ ነገር አንጻር ግን እንትን ያደርገ እንጸልይላችሁ፣ ለልሳን እንጸልይ እስቲ ይባላል። ምክንያቱ ደግሞ ምንድነው? ያ ልሳን initial sign ስለሆነ እሱ የተገለጠበት ሰው ለምስክርነት ለአገልግሎት በቃ empowered የሆነ ሰው ነው የሚል ሀሳብ አለ እነሱ ጋር። ከዛ አንጻር ነው ይሄንን ነገር የሚያነሱት ማለት ነው። So ግን የግድ በቃ ሰውየው ልሳን ካልተናገረ በስተቀር በጭራሽ በቃ አያገለግልም፣ ልሳን ካልተናገረ በስተቀር በምንም አይነት ሁኔታ አልዳንም ግን ማለት አይደለም። Classical Pentecostalism ለአንተ ብቻ አይደለም፣ እዚህ ላላችሁ ሰዎች ሁሉ Classical Pentecostalism በልሳን ያልተናገረ ሰው ያልዳነ ሰው ነው ብሎ አያምንም። አንደኛ። ሁለተኛ የዳነ ሰው ማረጋገጫው፣ የዳነ ሰው ቀጥታ የዳነ ሰው ማረጋገጫው ልሳን ሲናገር ብቻ ነው ብሎ አያምንም። በክርስቶስ ባመንበት ቅጽበት እንድናለን ብለው ያምናሉ። ታዲያ የመንፈስ ቅዱስ ጥምቀት የሚለውን ሀሳብ እነሱ የሚወስዱት አንድ ሰው ከዳነ በኋላ እግዚአብሔር የሚሰራለት ሁለተኛው phase ነው። እሱም ደግሞ ለአገልግሎትና ለምስክርነት እግዚአብሔር እሱን በመንፈስ ቅዱስ empower ማድረግ ነው የመንፈስ ቅዱስ ጥምቀት ብለው ያምናሉ። ያ empowerment ግን፣ okay፣ ያ empowerment ግን በልሳን initial ምልክትነት ይገለጣል። Initial ነው እንጂ ብቸኛው ነው አይደለም። Initial ነው፣ ግን ደግሞ በሌላ መንገድም ሊገለጥ ይችላል። That's why ሙሉ ወንጌል ከሆንክ ልሳን የማይናገሩ አገልጋዮችን ማየት አዲስ አይደለም። So በዛ መንገድ ነው።
እሺ፣ ግን ከእንድ ጋር አይገናኝም አይደለ? ከመዳን ጋር አይገናኝም አይደለ? ልሳን አለማውራቱ አይገናኝም ማለት ነው።
አይገናኝም። አይገናኝም። ብዙ ሰው እንደዛ እየመሰለው ይቸገራል፣ ግን አይገናኝም፣ በጭራሽ አይገናኝም። እነሱ ራሳቸው ሲያብራሩት አይገናኝም።
ስለዚህ ትክክል አይደለም ማለት ነው አይደለ? አሁን ምሳሌ አሁን እየተጠሩ ምናምን ልሳን መሙላት ምናምን ትክክል አይደለም ማለት ነው።
አይ፣ እኔ የራሴ ምልከታ ነው ያስቀመጥኩት። እኔ ና ለልሳን ልጸልይልህ ካለኝ ትክክለኛ ነው ብዬ አላምንም ነው። በዛ መንገድ እንዲያደርገኝ አልፈቅድም። ግን ደግሞ ሌሎች አይ ለዚህ ጉዳይ ነው ብለው የሚያብራሩ ሰዎች ሊኖሩ ስለሚችሉ ሙሉ በሙሉ አልደመድመውም። ያንን ለነሱ ለራሳቸው ተዋለው ማለት ነው።
እሺ።
ግን ልጸልይልህ ካለ መናፍቅ እንዳትለው፣ ኑፋቄ ግን አይደለም።
እ?
ልጸልይልህ ካለ ልጸልይልህ ለልሳን አለህና መናፍቅ ነው ማለት አይደለም። ስለዚህ እንዳልዳነ ሰው ወይም ደግሞ እንደ መናፍቅም እንዳቆጥረው ነው point።
እሺ፣ ሌላ ደግሞ ምንድነው ጥያቄ? አሁን ለምሳሌ አሁን እሺ፣ አሁን ደግሞ ሌላ ምንድነው ሌላ ጥያቄ ፈጠረብኝ ደግሞ ማለት ነው። ያው እኔ በውስጥ ነው ጥያቄ የሚፈጥርብኝ ማለት ነው። እና ነቢያትና ሐዋርያት በተመለከተ ማለት ነው። አንዳንዶቹ ሐዋርያትና ነቢያቶች አሉ አሁንም ይሰራል ይላሉ። ከዛ መጽሐፍ ቅዱስ ላይ ደግሞ በሐዋርያትና በነቢያት ተመሰረታቸው ይላል። ይሄኛው ጸጋ ማለት ነው ያለው አሁን ትንቢቱና ሐዋርያነቱ ትንቢቱና ያለው ወይስ ሰውየው ራሱ አለ? የጸጋው ራሱ ይሰራል ወይስ የሚሰራው ማለት ነው?
አይ፣ የሐዋርያትነትና የነቢያት ጸጋ አሁን እኔ ኬሲ ነኝ። የሐዋርያትና የነቢያት ጸጋ አሁንም ይሰራል ትላለች። ሐዋርያና ነቢይ ተብሎ ግን የሚሾም ሰው የለም፣ አልሾምም ትላለች። ስለዚህ already በዛ መንገድ እኔም ኬሲ ስለሆንኩኝ ስታስቀምጠው ለምሳሌ እሷ በዛ መንገድ ታስቀምጠዋለች። ሰዎቹን መሾም የሚባለው ነገር ግን ከጥቅሙ ጉዳቱን የሚያመዝነው ጥፋት ነው የሚያመጣ ያለው እንጂ ምንም የሚያመጣው ነገር የለም። የሐዋርያነት ጸጋ ብዬ ማስበው ትላለች። የሐዋርያነት ጸጋ ብዬ ማስበው ሰዎች ለወንጌል አገልግሎት ቤታቸውን፣ ሀገራቸውን፣ ያሉበትን ቦታ ሁሉ ትተው ለወንጌል አገልግሎት ራሳቸውን ሰጥተው ቤተክርስቲያን እየተከሉ በየአካባቢው የሚዞሩት ነው። ስለዚህ ይሄ የሐዋርያነት ስራ ነው ትላለች። ስለዚህ እንደዚህ አይነት ስራ የሚሰሩ የጸጋ ያላቸውን ሰዎች እቀበላለሁ፣ እነዛ ሰዎችም እንዲሰሩ አበረታታለሁ። ስለዚህ እነዚህ ሰዎች አንድ ቦታ ተቀምጠው የሆነ ቤተክርስቲያን መምራት አይደለም ስራቸው፣ ወንጌል ይሰብካሉ፣ ቤተክርስቲያን ይተክላሉ፣ ይሄዳሉ፣ ደግሞ ወንጌል ይሰብካሉ። መሰረተ ክርስቶስ እንደዚህ ታስቀምጠዋለች። የሐዋርያነት ጸጋ ከተባለ ይሄ ነው መባል ያለበት ትላለች እንጂ አንድ አዳራሽ ተከራይቶ ቆርቆሮ በቆርቆሮ ሰርቶ ምናምን ጆሮ የሚበጥስ ሞንታሮ ገዝቶ ምናምን የሚጮኸውን ሰውዬ አይደለም ሐዋርያ። እሱ ሐዋርያ አይደለም፣ እሱ ሌባ ነው።
ወደ ትንቢት ጸጋም ሲመጣ በትንቢት ጸጋ ቤተክርስቲያን ትጠቀማለች። በቃ የኔ ቤተክርስቲያን አሁን በትንቢት ጸጋ ትጠቀማለች። የትንቢት ጸጋ አለ ብላ ታምናለች። ግን ደግሞ ነቢያት ብዬ ግን አልሾምም ትላለች። ስለዚህ ነቢያት ብዬ ብላ ማትሾመውም ሌቦች ስላሉ፣ አጭበርባሪዎች ስላሉ እና አሁን ነብይ ተብለው ከወጡት ውስጥ እኔ ወደ 98% በቃ እንትን ናቸው፣ ሌባ ናቸው፣ አጭበርባሪ ናቸው ብዬ አምናለሁ። መብት አይደል? አጭበርባሪ ሌቦች ናቸው። ስለዚህ አትሾማቸውም፣ አትሾምም፣ ቤተክርስቲያን አትሾምም፣ ሐዋርያነትና ነቢያትን አልሾምም ብላ already አውጃለች፣ መሰረተ ክርስቶስ ማለት ነው። ስለዚህ እንደዛ ጸጋውን ግን ትቀበላለች። ጸጋ ያላቸው ሰዎች ካገለገሉ ያገልግሉ፣ ሹሚ ሹሚ ብቻ አትበሉኝ ብላለች።
ያው እኔ አሁን ሙሉ ወንጌል ጴንጤቆስጣል ነኝና ብዙ ጊዜ ምናምን እንዶች ይናገራሉ። ለምሳሌ ወንጌላቶች ምናምን ይናገራሉ ትንቢትን። እና እኮ እነሱ ትንቢት ከተናገሩ ለምን ትንቢት ያስፈልጋል? ትንቢት ተናጋሪ ለምን ያስፈልጋል ነው ይሄን ጥያቄ እርሱ ጠይቄ አውቃለሁ። ግን ለምሳሌ አሁን አስተማሪዎች ትንቢት ሊናገሩ ይችላሉ አይደለ?
ምኖቹ ትንቢት ይናገራል? ቆይ ቆይ ቆይ
አስተማሪዎች ትንቢት ይናገራል፣ ወንጌላዊም ትንቢት ይናገራል። ትንቢት የሚናገሩ ስላሉ ስለማወቅ ማለት ነው። ግን
እሺ ቀጥል። እሺ።
ግን አሁን ለምሳሌ አሁን በዛ ውስጥ ሆነ ማለት ነው ይሄንን አለመቀበል ትችላለህ?
ምኑን ነው አለመቀበል የምችለው?
አለመቀበል ማለት በዛ ውስጥ ሆነ ሐዋርያትንና ነቢያትን አለመቀበል መብት ነው አይደለ?
ሐዋርያትና ነቢያት ስትል ሹመት ያላቸውን ሐዋርያ ነኝ ነብይ ነኝ የሚልን ሰው ማለት ነው።
ትክክል። አዎ።
ለምን ነው አለመቀበል የምችለው? ይኸው እኔ አልቀበልም እያልኩ አይደል?
እሺ እዛ ውስጥ ሆኖ ለምሳሌ እዛ ውስጥ ሆኖ እዛ ቤተክርስቲያን እስከ ሾመች ድረስስ?
ቤተክርስቲያን ከሾመቻቸው ማለት ትቀበላቸዋለህ። ለምን አትቀበላቸው?
በውስጥ ማለት ነው። በውስጥ ማለት ነው።
ስለ ሙሉ ወንጌል ሲመስለኝ ስለ ሙሉ ወንጌል ነው እየጠየከኝ ያለው
አዎ።
እንጂ አሁን እዚህ ውጭ ላይ ስላሉት አይመስለኝም።
እነሱ መጨረሻ ምንም አልቀበልም።
አዎ፣ ስለ ሙሉ ወንጌል ከሆነ ሙሉ ወንጌል እንደ ቤተ ክርስቲያን ሐዋርያ ነብይ ብላ የምትሾማቸውን ሰዎች already እንደዛ እንደምትሾም አውቃለሁ። ሙሉ ወንጌል እንደዛ ብላ የምትሾማቸውን ሰዎች በጣም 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 centralized በሆነ መልኩ ትቆጣጠራቸዋለች አይደል?
አዎ።
አይደለ? ሙሉ ወንጌል ከሆንክ ይሄን ታውቃለህ ብዬ አስባለሁ።
አውቃለሁ በጣም።
አንዳንድ ቦታዎች ላይ ነቢይ ብላ የሾመችውን ሰውዬ ለጉባኤ መልእክት አለኝ ሲል፣ እኛ church already ማንኛውም ሰው እንደዛ እንደዛ የሚባልበት ጊዜም ነበር። ለጉባኤ መልእክት አለኝ ሲል ነቢይ ብላ የሾመችውን ሰው ሽማግሌዎች ሰምተው ነው የሚያስወጡት መድረክ ላይ ራሱ ማለት ነው። So ሙሉ ወንጌል እንደዛ አይነት ነው። በጣም centralized በሆነ መልኩ ነው የምታስቀምጣቸው ማለት ነው። ሹመቱ መሾማቸው ትክክል ነው አይደለም፣ እሱ it's matter of debate። መሾማቸው ትክክል አይደለም ይለዋል። አሁን MKC ብትመጣ ትክክል አይደለም ነው የሚለው መሾማቸውን በራሱ ማለት ነው። MKC ስለማትሾም ማለት ነው። ግን ጸጋውን ትቀበለዋለህ ትላለች። Just መሾምና አለመሾሙ matter of debate፣ debate ሊደረግበት ይችላል ወይ ውይይት ሊደረግበት ይችል ይሆናል። At the same time ግን ሙሉ ወንጌል ራሷ ሾማ ዝም ብላ አይደለም የምንለቃቸው፣ በጣም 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 serious ነው የምትቆጣጠራቸው እንጂ ዝም ብሎ ነብይ ነህ ከዛሬ ጀምሮ ሂድ ምናምን አትለውም። ሐዋርያ ነህ ከዛሬ ጀምሮ ሂድ አትለውም። ሙሉ ወንጌል ራሷ ማለት ነው። ግን ደግሞ ነብይና ሐዋርያ ብላ መጥራቷ በራሷ ትክክል ነው ወይስ አይደለም ለሚለው ጥያቄ ግን matter of debate፣ ቤተክርስቲያኗ ባለስልጣን ስለሆነች so ለቤተክርስቲያኗ criticism ማቅረብ ትችል እንደሆነ እንጂ ማመፁ ብዙ አያዋጣም ነው። ከዚህ በፊት እንትን የመካነ ኢየሱስና የቃለ ሕይወት ጉዳይ ላይም እሱን ነው ያነሳሁት የነበረው ማለት ነው። ቤተክርስቲያን እንደ ባለስልጣንነቷ የምታነሳው ነገር criticize ታደርግ ይሆናል እንጂ በምንም መልኩ እንትን አታደርገውም። በቃ ተሳስታለች አልተሳሳተችም የሚል ሙግት ውስጥ አትገባም፣ ቤተክርስቲያን ስለሆነች ማለት ነው።
ቃልዬ አሁን አንተ ከስሙ ጋር ነው እንጂ ከጸጋው ጋር ችግር የለብህም። ስሙ ነው አይደለ?
ኧረ I'm the most charismatic person you ever met ራሱ እና ግን ሹመቱ ጥፋት እያመጣ ነው ነው።
እኮ ከዛ angle ነው እንጂ ጸጋውን አሁን አንድ ሰው በጉባኤ እግዚአብሔር ካናገረው ያው ትቀበላላችሁ አይደለ? ትቀበላል። እግዚአብሔር እንዲህ ብሎኛል ብሎ አዎ፣ በቃ ይሄ ነው።
Why not? አልቀበልም ብል ራሱ MKC አትፋታኝ፣ እቀበላለሁ።
Anyway በዚህ ላይ ትንሽ ሐዋርያት ማለት ይሄ የበጉ ሐዋርያት አይደለም።
በደንብ ነው የምቀበለው።
የደስታ ለዚህ ነው ተማር እኮ ያልኩ። የበጉ አይነት ሐዋርያት ቤተክርስቲያንም አትሹም። የበጉ አይነት ሐዋርያት ማለት እዚህ መጽሐፍ ቅዱስ ላይ ያዋጡ ክርስቶስን በስጋ ያዩት እንደዚህ አይነት ሐዋርያት የለም። ሐዋርያ ማለት የተላከ ነው። ለዚህ ነው ቅድም ተማር ያልኩ። ለዚህ ነው የሰባም ጥያቄ አይደለም የምጠይቀው። ስለዚህ
ቆይ ቆይ ቆይ፣ ካልሆነ ጥያቄ የሆነበትን መጠየቅ ይችላል፣ ችግር የለውም።
አሁን የመለስኩልህ በቂ ነው ብዬ አስባለሁ።
አይ ማይሁን ፖለቲካ የሆነ እየሰራ ስለሆነ ነው እኮ፣ ፖለቲካ እየሰራ ነው።
ችግር የለውም።
አልገባህም አንተ።
አይጋሬት አያሳስብም።
አሁን እኔ ሐዋርያትም ነቢያትም ልሳንም የምቀበል ሰው ነኝ።
የደስታ
እኔ ሐዋርያትም እቀበላለሁ፣ ነቢያትም እቀበላለሁ። ኤፌሶን ላይ ያሉት እንዳለ እነዚህ የጸጋ ስጦታዎች ምርኮ ማረከ የሚለው አምስቱንም ይሄ ለቤተክርስቲያን የተሰጡ ስጦታዎች የምቀበል ሰው ነኝ። እየተገለገልኩም ሰው ነኝ። ሆኖም አይቼም ቀምሼውም አጣጥሜውም እስካሁን የሆነልኝ ነገር በነቢያትም በኩል በሐዋርያትም በኩል አለ። ስለዚህ ይህንን ነገር እኔ እቀበላለሁ። ግን አሁን ልክ ጸጋውን እያክፋፋ የምትናገሩት ነገር ልክ አይደለም። ምልህ ሙሉ ወንጌል ከሆነ ሄደህ ይህንን የሙሉ ወንጌል ነው መጠየቅ ያለብህ ይርሳይ ወይስ ሙሉ ወንጌል አይደለህም ማለት ነው። ስለዚህ ሐዋርያት አሉ፣ አዎ። ነቢያት አሉ፣ አዎ። መጽሐፍ ቅዱስ ነግሮናል። ግን እንዴት ነው የሚገለገሉት? አሁን ቤተክርስቲያን እኔ ህይወታቸውን አይታ፣ ምልልሳቸውን አይታ፣ ኑሯቸውን አይታ፣ አስተምህሮታቸውን አይታ ዝም ብላ አትሾምም። ነቢይ ስትል ዝም ብላ አትሾምም። ምልልስ ታይቶ ነው። ልክ anyway በቃ ችግር የለውም። ስለዚህ እንቀበላለን፣ እናምናለን። ለቤተክርስቲያን የተሰጡ ሰው እንደውም ነቢያቶች ይብዙልን፣ ሐዋርያቶች ይብዙልኝ ብዬ ከምጸልየው ሰው አንደኛው ካልሆነው ለምን ያጽናናሉ? ይሄን ነው የኔ አመለካከት።
እሺ አንዴ ጥያቄውን ይጨርስ። የደስታ ያለ
አዎ አለኝ።
እሺ፣ ሌላ ጥያቄ አለ?
አንድ ልጠይቅና በዚህ ጉዳይ ላይ ማለት ነው። ያው እዚህ ላይ ልጠይቅ ልቆይና አሁን እነዛም እኮ አሁን ትንቢት ይናገራሉ። አሁን ምሳሌ ወንጌላቶች ትንቢት ይናገራሉ። ግን ለምን እነሱ እንደ ነብይ አልተሾሙም? እነሱ ለምን ሌላ ሰው ለምን ያስፈልጋል? አሁን እነሱ ለምን አይሾሙም? ትንቢት ተናጋሪ ከሆነ ማለት ነው።
እስቲ አጋቦስ ምን ነበረ?
ዋናው ትንቢት
ሳሚ ቆይ፣ የደስታዬ ሲወርድ ትመጣለህ። የደስታዬ ቆይ፣ የደስታዬ ነው የጠየኩት። አንዴ የደስታዬ
እሺ።
አጋቦስ ምን ነበር?
አጋቦስ ማን ነው?
አጋቦስ የሐዋርያት ስራው አጋቦስ ምን ነበር? በቤተክርስቲያን ምን ተብሎ ነው የሚታወቀው አጋቦስ?
እንጃ እሱን አላውቅም።
በቃ እሺ፣ ምን ታደርጋለህ መሰለህ፣ ገብተህ መጀመሪያ ከቤት ከመጽሐፍ ከቤተክርስቲያኖቹ ክርክሮች ወጣ ብለህ መጽሐፍ ቅዱሱን አንብበው። መጀመሪያ እሱ ነው የሚሻለው። ሐዋርያት ስራ ላይ already አጋቦስ ነብይ ተብሎ ተጠቅሷል። ስለዚህ ነቢያት ተብሎ የተነገሩ አሉ። የሐዋርያት ስራ ምዕራፍ 13 ላይ እንደዛው ነቢያት ተብሎ የተጠቀሱ አሉ። ስለዚህ በጥንት ቤተክርስቲያን ነቢያት አሉ ወይስ የሉም ብትባል ምላሽህ ኧረ አሉ ነው።
Guys ተቋርጧልና ነው ወይስ እኔ ጋ ነው?
አይ ቃልዬ ጋር ነው። የደስታዬ ምንጭ አንብብ እያለ ነው። እንደውም አጋቦስ ለጳውሎስ እኮ ተንብዮለታል አይደለ? ባለዚህ መቀነት ማን ነው እያለ።
ግን እሱ እኮ ነብይ ነበር። ወጣ መሰለኝ።
አዎ ነብይ ነው። ስለዚህ even ከፈለክም ሀናም ነብይ ነበረች። ሉቃስ 1 ላይ ነው፣ ሉቃስ 2 ላይ ነብይ ነበረች።
እኮ እኮ ለምሳሌ አሁን እሺ እነሱ እንደዛ ከሆነ ለምን እንደ ግን አንድ ነብይ ለምን የነብይ ጸጋ ተሰጣችሁ ነበር ማለት ነው?
Guys ምን ያህል ጊዜ ነው?
ለጳውሎስ
ቆይ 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 አንዴ
ለጳውሎስ ተንብዮለት ነበር እኮ እያልኩ ነው እኮ። ባለዚህ መቀነት ማን ነው እያለ።
ምን ያህል ጊዜ ነው የተቋረጥኩት?
ትንሽ ቆየህ ቃሌ፣ ትንሽ አንድ minute፣ 1 minute።
ተሰምቻለሁ። በኢየሱስ እሺ። አይ የደስታዬ እኮ አሁን ካልሆነው እንትን ብሏል። የሐዋርያት ስራ ላይ አጋቦስ ምን ነበር ሲባል አላውቀውም አለ። ስለዚህ እኔ እንትን የማደርገው ይሄኛው discussion አሁን መቋረጥ አለበት ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ ነቢያት አሉ ወይ ተብለህ ከተጠየቅ አዎ ነው የምትለው። ማን ሲባል አጋቦስን ታነሳለህ፣ ሐዋርያት ስራ ምዕራፍ 13ን ታነሳለህ። ስለዚህ I think መጀመሪያ የሐዋርያት ስራን አንብብ በዚህ ጉዳይ ላይ። ሁለተኛ Pentecostal perspective ሙሉ ወንጌል ነኝ ስላልክ ማለት Pentecostal perspective ምንድን ነው?
እንትን የሚያደርገው፣ ምንድነው የሚያሳየው የሚለውን ነገር ደግሞ ከፔንቴኮስታል አንጻር አንብብ። ሶስተኛ የቤተክርስቲያንህን አገልጋዮች በዚህ ጉዳይ ላይ ጠይቃቸው። በዛ መንገድ ብታደርገው መልካም ነው። ምክንያቱም በሐዋርያት ስራ ላይ አሁን የጠየቅኩት ጥያቄ ላይ ትንሽ ክፍተት ስላየው ማለት ነው። እሺ፣ በዛ መንገድ ብታደርግ ነው ጥሩ። ስለዚህ ብዙ አትቀጥልበት ሳታነብ የደስታዬ። Constructive criticism ይባላል።
እሺ፣ አመሰግናለሁ።
እሺ፣ ማራናታ ቆይተሃል ከመጣኸኝ ነው ግን ሳሚ ላስቀድም፣ ይቅርታ። ሳሚ አለህ? እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም?
ክብሩ ይስፋ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ እንትን አሉ። እሺ ንስሐ አስገብቶኛል ካልወራው ብለሃል። እግዚአብሔር ይመስገን በጣም እሺ።
አዎ፣ ካልወራው ንስሐ አስገብቶኛል እና አይ ይሄ ልንገር ነው፣ አብዛኛው ምዕመናኑ ስላላወቀ እና ይሄን ለማለት ፈልጌ ነው።
ከገባህ አይቀር በጣም አሪፍ። ስለዚህ ጌታ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ሲባል ኢየሱስ ክርስቶስ አመክንዮአዊት ነፍስ ያለችው፣ የሰው ነፍስ ያለው፣ ማለትም የሰው መንፈስ ያለው ሆኖ ነው የተወለደው። ስለዚህ ኢየሱስ ክርስቶስ አንድ አካል ሁለት ባህሪ ነው ስንል ሁለተኛው ባህሪ ሰብአዊ ባህሪው በቀጥታ የሰው ነፍስና መንፈስ አለው ብለህ ታምናለህ?
አምናለሁ።
ሰምታችሁታል guys። እግዚአብሔር ይመስገን። ተባረክ። በዚሁ ቀጥል broski እና ይሄ ትልቅ ነገር ነው። እሱ ነው የምንፈልገውም እሱ ነው። እዚህኛው ነገር ላይ ጥያቄ ካነሳ እና ነገረ ክርስቶስ ከሳትክ ጥሩ አይሆንም። So አሪፍ ነገር ነው ያደረግከው። ካልወራው ተባረክ። ሳሚ ጌታ ይባርክ። በርታ።
እናንተንም አመሰግናለሁ። Thank you።
እሺ፣ thank you። እሺ ማራናታ ቀጥለው።
እሺ ቃሌ አመሰግናለሁ። ሁላችሁም ሰላም ብያለሁ። የኔ ጥያቄ ሁለት ጥያቄ ነው። አንደኛ ጥያቄ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይ? ይህ አንደኛ ጥያቄ ነው። ሁለተኛ ጥያቄ ደግሞ በማርቆስ 16:16 መሰረት ሰው ለመዳን ምን ማድረግ አለበት? መጽሐፉ እንደሚነግረን ከሆነ ወንጌሉን መስማት አለበት። ወንጌሉ ከሰማ በኋላ ማመን አለበት። ካመነ በኋላ መጠመቅ አለበት። ይሄ ውስጥ ካለፈ በኋላ ነው ይድናል የሚለው መጽሐፉና አንደኛ ጥያቄ፣ ሁለተኛ ጥያቄ እሱ ነው።
አይ እንደዛ አይልም፣ እንደዛ አይልም። ሁለተኛው እንደዛ አይልም። ኦርቶዶክስ ነህ፣ በቀጥታ ከኦርቶዶክሳዊ perspective አንጻር ነው ያነሳሃለን እና እንደዛ አይልም መጽሐፍ።
ማርቆስ 16:15 ላይ ወደ ዓለም ሁሉ ሂዱ ወንጌል ስበኩ፣ ያመነ የተጠመቀ ይድናል።
አይ ማመን አለበት፣ ከዛ መጠመቅ አለበት፣ መቁረብ አለበት፣ ከዛ በኋላ የሚድነው አይልም። ይሄን ያልከው አንተ ብቻ ነው። መጽሐፉ እንደዛ አይልም።
አይ በማርቆስ 16:16 መሰረት ነው ጠየኩት ቃልዬ።
ማርቆስ 16:16ም እሱን አይልም።
ቃሉ ወንጌሉ ወደ ዓለም ሁሉ ሂዱ ወንጌል ስበኩ ያመነ የተጠመቀ ይድናል ይላል አይደለ ቃሉ ወሊ?
አይ እሱማ ለጢሞቴዎስ የተላከው መልእክትም ላይ እነዚህን ብታደርግ አንተንም የሚሰሙህንም ታድናለህ ተብሏል። ሰው ካመነም ከተጠመቀም የጌታ እራት ከወሰደም በኋላ አይድንም መምህሩን ሰምቶ እንጂ ልትለኝ ነው እንዲህ በኋላ መጥተህ። ስለዚህ contextual የሚፈቱ ነገሮች አሉ ማለት ነው። So አሁን ካመነ በኋላ ከተጠመቀ ከተቆረበ በኋላ ነው ሚድነው ያልከው ስህተት ነው። በዚህ ምክንያት
እሺ ሰው እንዴት ነው ምንድነው? እሺ ማለት ምን ሳርግ ነው ምንድነው ሰው
በኢየሱስ ክርስቶስ በማመን ነው የሚድነው። ያ ማለት ያመነ ሰው አምኛለሁ ሌላ ምንም አያስፈልገኝም ይላል አይደለም። ከዛ በኋላ እያንዳንዱ የሚያደርገው ነገር በዛ እምነት የሚያደርገው ነገር ነው። እምነት ነው የሚያድነው የሚባለው። እነዛን ከዛ በኋላ የሚያደርጋቸውን ነገሮች በሙሉ ያለ እምነት ቢያደርጋቸው ኖሮ አይድንም ነበረ። ነገር ግን ሰውየው አምኖ ግን ይድናል። በእምነት እምነት የሚባለው ነገር በጣም substantial የሚሆነው ለዛ ነው። አንድ ሰው ግን አምኖ አልጠመቅም ጥምቀት አያስፈልገኝም ስላመንኩኝ ድኛለሁ ቢል ግን እኛም ድነሃል ብለን ነው assurance አንሰጠው። So ከእምነት የተነሳ መታዘዝ የሚባል ነገር አለ። ስለዚህ ከዛ በኋላ የሚያደርጋቸው ነገሮች በሙሉ ከእምነት የሚነሱ መታዘዞች ናቸው። ለዛ ነው እንትን ላይ ስትመለከት የሐዋርያት ስራ ምዕራፍ 8 ላይ ስትመለከት በፍጹም ልብ ብታምን ተፈቅዷል የሚለው ማለት ነው። በኋላ እንዳልጠመቅ ምንድን ነው ሲለው ማለት ነው። እንደሚከለክለኝ ምንድን ነው ሲለው ማለት ነው። ያ ማለት ጥምቀት ከነገርነት ውጪ ነው፣ ሰው ሲፈልግና ምናምን የሚያደርገው ነገር ነው እያለን አይደለም። ያመነ ሰው ቀጥታ የሚፈጽመው ነገር ነው እንላለን። Already just ከ MKC perspective ሳወራ ማለት ነው። ግን ደግሞ እምነት የሚባለው ነገር በጣም vital የሆነ ጉዳይ ነው። ካመነ በኋላ፣ ከተጠመቀ፣ ጌታ እራት ከወሰደ በኋላ ምናምን ምናምን ብለህ የምታስቀምጠው ነገር ማለት ሲጀመር ጥምቀትና የጌታ እራትን እንደ ህግ ስራ አድርገን አንወስዳቸውም። የሆነ ደጋግመን ስንሰራቸው ወደ ድነት ቀጥታ የሚያመጡን ነገር አድርገንም አንወስዳቸውም። እነዛ ነገሮች የደቀ መዝሙር ህይወት ውስጥ ያሉ ከደቀ መዝሙርነት ህይወት የማይነጠሉ ነገሮች ናቸው። ስለዚህ ምንም እንትን አይደለም። ስለዚህ አሁን ይህን ይዤ ነው ወደ ማርቆስ 16 የምመጣው። ማርቆስ 16 ላይ ያመነ የተጠመቀም ይድናል ብሎ ይናገራል። አዎ፣ ያመነ ሰው በቀጥታ የሚጠየቀው first century ላይ ጥምቀቱ ነው። ምክንያት ሲባል ማመንና አለማመኑ፣ ወንጌሉን የተሰበከውን መቀበልና አለመቀበሉን የሚያውቁት በጥምቀት ስለሆነ አይነጥሉትም። ለእነሱ ጥምቀት፣ እምነት፣ ድነት፣ የኃጢአት ስርየት ምናምን የሚባል ነገር አንድ ላይ የሚመጡ ነገሮች ናቸው። ስለዚህ ያመነ የተጠመቀም ይድናል ሲል ለዛ ነው። ግን ደግሞ የሚፈረድበት ማን ነው ስትለው መልሶ ያላመነ ይልሃል። ያላመነ ስለማይጠመቅ ሲጀመር ቢጠመቅም ስለማያድነው የሚፈረድበት ማን ነው ስትባል ያላመነ ይልሃል። ለዛ ነው ስትመለከት ሰው ጸጋው በእምነት አድኗችኋል ተብሎ የሚናገረው፣ የመዳናችሁን ወንጌል ሰምታችሁ በኢየሱስ ክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ብሎ የሚናገረው። መጽሐፍ ቅዱስ በተደጋጋሚ እንዲህ አይነት ነገር የሚናገረው ሰው አምኖ ይድናል። በእምነት ብቻ ይድናል ሲባል ግን simply ከእምነት በኋላ ምንም በቃ ያስፈልጋል የተባለውን ሁሉ ባያደርግም ችግር የለውም እየተባለ ሳይሆን ወደ እነዛ ነገሮች ሁሉ የሚገባው ባመነው እምነት ነው እንጂ ከዛ ውጭ በሆነ ነገር አይደለም። ስለዚህ አዎ ሰው በእምነቱ ብቻ ይድናል እንላለን።
እሺ፣ ይሄ ሁለተኛ ጥያቄ ነው። መለስ አንደኛ ጥያቄ መልስልኝ። እሺ።
ያ ጥያቄ ነበር።
ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይ? ምን
አዎ።
ማስረጃ አለ?
አዎ።
መጽሐፍ ቅዱሳዊ?
አዎ።
እስቲ ጥቀስልን። እሺ።
ሮሜ ማን ነው የዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ ኤፌሶን 1።
በማመናቸው ብቻ የዘላለም ሕይወት ያገኛሉ ይላል።
አዎ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ብሎ ይናገራል። እሱ ብቻ እንዳይመስልህ ኤፌሶን ምዕራፍ 1 ላይ ደግሞ ተመሳሳይ ነገር ታገኛለህ። ኤፌሶን ምዕራፍ 1 ላይ እንደዚህ ብሎ ይናገራል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ኤፌሶን ምዕራፍ 2 ላይ ደግሞ እንደዚህ ብሎ ይናገራል። ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ጸጋው በእምነት አድኗችኋል እያለ ይናገራል። ስለዚህ አሁንም መቀጠል ይችላል። እንደዛ እያልኩኝ በጣም ብዙ ብዙ ጥቅሶች ማምጣት ይችላል። ስለዚህ በእምነት ብቻ ስንል እኛ ይኸው ከስራ አይደለም፣ ሰው ስላመነ ነው የሚድነው point ኣችን።
አይ፣ እኔ ጥያቄ በእምነት ይድናል ወይስ አይድንም ሳይሆን በእምነት ብቻ ነው። ሰው በማመኑ ብቻ የዘላለም ሕይወት ያገኛል ወይ ነው። በማመኑ ብቻ የዘላለም ሕይወት ያገኛል።
አዎ ያገኛል። አዎ ያገኛል። ይኸው አነበብኩልህ እኮ፣ ቃሉ ዋሽቷል እንዴ?
አይ፣ እኔ እንትን ያለኝ ዮሐንስ ወንጌል ምዕራፍ 15 ላይ ያው ኢየሱስ ክርስቶስ ግንድ እንደሆነ እኛ ደግሞ እኛ የእሱ ቅርንጫፍ እንደሆነ ይናገራልና ቅርንጫፎቹ መልካም ፍሬ ከሌሉ፣ መልካም ፍሬ ካላፈሩ እንደሚቆረጥ ይናገራልና ስለዚህ ይሄ ቅርንጫፍ ፍሬ ያለማፍራቱ ነው ያስቆረጠው። ማለት ፍሬ ካናፈራ እንቆረጣለን። ስለዚህ እምነታቸው ብቻ የዘላለም ሕይወት አይሰጠንም አይደለ? በዚህ መሰረት ጥቅስ በዮሐንስ ወንጌል ምዕራፍ 15 ቁጥር
አይ እነሱ ሐሰተኛ አማኞች ናቸው፣ እውነተኛ አማኞች አይደሉም። የማያፈራ እውነተኛ አማኝ የለም ወዳጅ። እነዚህ እምነታቸው ላይ ነው ሲጀመር ችግር ያለው። ለዛ ነው እኮ ያዕቆብ ላይ ያንን የሚያስቀምጠው ለዛ ነው። እውነተኛው እምነት ህያው እምነት የሚያፈራ እምነት ነው እንጂ የማያፈራው አይደለም።
ፍሬ ለማፍራት ማለት እንትኑ እግዚአብሔር አስገድዶን ነው ወይስ እኛ ስላመን ነው የምንሰራው?
አይ እግዚአብሔር ለምንም አያስገድደንም። ፍሬ ማፍራት እኛ ስላመንን ደግሞ ባመንበት እምነት መንፈስ ቅዱስ ስለሚሰራ የምናፈራው ነው። እግዚአብሔር አስገድዶንም አይደለም። እኛም ተገደንና ጥረን ግረን በጣም በቃ ራሳችንን አስጨንቀን ምናምን የምናመጣው አይደለም። ፍሬ የሚባለው ነገር እሱ አይደለም። በመንፈስ ቅዱስ በውስጣችን የምናፈራው ነው። እሱ ደግሞ ከእምነት የሚነሳ መታዘዝ ተብሎ ሮሜ ምዕራፍ 1 ላይ ተቀምጧል።
By the way ስንት ጥቅስ እንደጠቀስኩልህ ተመልከት። ዮሐንስ ወንጌል ላይ ምዕራፍ 15 ላይ ያነሳኸው አዎ የማያፈሩ ይቆረጣሉ ይላል። አሁን አንተን ብጠይቅህ የማያፈሩትን እውነተኛ አማኝ ትላቸዋለህ ወይስ ሐሰተኛ?
ማለት አሁን ያመነ ሰው ፍሬ ያፈራል ይባላል። ልክ ነህ። ግን ፍሬ ያለማፍራቱ
አይ ጥያቄው ፍሬ የማያፈሩ ሰዎችን እውነተኛ አማኝ ትላቸዋለህ ወይስ ሐሰተኛ?
እውነተኛ ለማለትም ሐሰተኛ ለማለትም ይከብዳል። አሁን ለምን መሰለህ?
ምንድን ናቸው? እሺ ምን አማኝ ናቸው? እውነተኛ ወይ ሐሰተኛ ነው የምትለው እንጂ መቼም መሀል ላይ ተንጠለጠሉ አትላቸውም። ስለዚህ ምንድን ናቸው? ምን አይነት አማኝ ናቸው እነዚያ ሰዎች? እውነተኛ ወይስ ሐሰተኛ ወይስ in the middle የሚባል ነገር አለ?
አንድ ሰው ማመኑን አንድ ሰው እምነት አለው ስንል ስራ ሲሰራ ነው ለመጽሐፍ ቅዱስ እንደምናውቀው።
ማራናታ ማራናታ፣ የጠየቅኩ ጥያቄ ፍሬ የማያፈራ ክርስቲያን እውነተኛ አማኝ ወይስ ሐሰተኛ?
ግን ሐሰተኛሽ።
አመሰግናለሁ። Case closed፣ ጨርሰናል ማለት ነው። ሌላ ጥያቄ አለ?
ይሄ ጥያቄ ግን ትንሽ ግልጽ አልሆነልኝም ቃሌ ከይቅርታ ጋር። ለምን መሰለህ? ፍሬ
ራስህ እኮ ሐሰተኛ አልክ እኮ። ካላፈራ የሚቆረጠው ሐሰተኛ አማኝ ስለሆነ ነው። እምነቱ ራሱ በቃ አይሰራም። እውነተኛ አማኝ እግዚአብሔር አይቆርጥም።
ስለዚህ ማመኑ ብቻ ዘላለም ሕይወት አይሰጥንም ማለት ነው አይደለ ቃሌ?
ማመን ብቻ ማለት ምን ማለት ነው? እውነተኛ እምነት ነው ወይስ ሐሰተኛ?
ምን ላይ ቆመን ነው እውነተኛ ሐሰት እምነት የምንለው? አሁን
የማያፈራ አልክ እኮ በቃ ፍሬ የሌለው ስራ የሌለው ከሆነ ሐሰተኛ እምነት ነው። አንተ ራስህ መልሰህልናል። Case closed ያልኩህ ለዛ ከመለስከው በኋላ ምኑን ጠየቅኝ bro?
Okay.
ራስህ መለስከው እኮ፣ ካላፈራ ሐሰተኛ ነው አልክ። እኛ ሐሰተኛ አማኝ እኮ ይድናል አላልንም። እምነት ብቻ ስንል ሐሰተኛ አማኝ ይድናል እያልን አይደለም። እምነት ብቻ ሲባል እምነት የሚባል ነገር ሁሉ ያድናል አይደለም። እውነተኛውን እምነት ነው ያድናል የምንለው። አንተው መለስክልን። እዚህ ደግሞ እውነተኛ የሚባለው ማለት ነው።
እሺ ቃሌ አመሰግናለሁ። ሌላ ጥያቄ ልጠይቅህ?
እ?
ሌላ ጥያቄ ልጠይቅህ? እሺ።
እሺ ቀጥል።
እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ሲመጣ ጊዜ ስራችን ነው የሚጠይቀው ወይስ እምነታችን ነው የሚጠይቀን? ለፍርዱ ስንቀርብ ጊዜ።
ስራችን።
Okay፣ ስራ ካልሰራን በእምነት ብቻ ወደ እሱ መንግስት መግባት አንችልም አይደለ?
በምን አይነት እምነት? በእውነተኛው ወይስ በሐሰተኛው?
ማለት ያው ለፍርድ ስንቆም ጊዜ እምነታችን ሳይሆን ስራ ነው የሚጠይቀን። ምክንያቱም ሁለቱም ያመኑ ናቸው።
አዎ ምንም ይኸው እዚህ ጋር እሱ መልሼ እልሃለሁኝ። Already ስራ ነው የሚጠይቀን ብያለሁ። ግን በእምነታችን ብቻ መግባት አንችልም ስትል በየትኛው እምነት?
እኔ አሁን እንትኑ ላይ እኔ ቀሌ አሁን እሱ ላይ በበጎችና በፍየሎች የተመሰሉ እንትን አለ አይደለ?
ማራናታ፣ ጥያቄው ለመረዳት ሳይሆን defensive ጥያቄ ስለሆነ ነው እንደዚህ የምትቸገረው እና እንደዚህ ደግሞ አትይዘኝም፣ ችግር ነው በጣም። በስራ ነው የሚጠይቃቸው። ምንም የማቴዎስ ላይም ተናግሮታል። በዛ ላይ ደግሞ ኢየሱስ ክርስቶስ እመጣለሁ ሲል ለእያንዳንዱ እንደ ስራው ክፍል ዘንድ እመጣለሁ ነው። ግን ትልቁ ጉዳይ ስራው ምን ሆኖ ነው የቀረበው ነው። ስራው የቀረበው simply እውነተኛ አማኞች የሚያደርጉት እንጂ ሐሰተኞቹ የሚያደርጉት ሆኖ አይደለም ነው። በቃ እውነተኛው አማኝ የሚታዘዝ አማኝ ነው። ሕያው እምነት ያለው ሰው ያንን ስራ መስራት ምንም አያቅተውም። በቃ ያፈራል በመንፈስ ቅዱስ። ቢወድቅ እንኳን እየተነሳ ያንን ስራ ያንን ፍሬ ያፈራል እንጂ በምንም አይነት ሁኔታ እንትን አያደርግም። ይቆረጣል ስንል እኛ እውነተኛ አማኝ ይቆረጣል እያልን አይደለም። እውነተኛው አማኝ የሚገለጠው በስራው ነው እያልን ያለ። ስለዚህ ስራ የሚጠይቀው እውነተኛዎቹ አማኞች evidence ኣቸው ስራ ከመሆኑ አንጻር ነው እንጂ በስራ ይዳናል እየተባለ አይደለም። እንደዛ አይደለም።
Okay፣ ልክ ነህ። ግን እዛ ሰዓት እኮ ቃል አሁን ለፍርድ የቀረብነው ጊዜ ቆይ አይ ማለት አዎ ቅር ያለኝ ነገር ምን እንደሆነ ታውቃለህ?
ልክ ከሆንኩማ በቃ እኮ ምንድን ነው ግን እሺ
ለፍርድ የቀረብነው ጊዜ አዎ ሁለቱም ፍየሉም በግም እኮ የተጠየቁት እውነተኛ እምነት አላችሁ ወይ ሳይሆን ስራ ስለሌላቸው ነው።
ቅርም ብለዋል። እሺ ቀጥል። እሺ።
አሁን እነኚህ በፍየል የተመሰሉት ወደ ገሃነመ እሳት የሚሄዱት
ቅድም ነበር የመለስኩልህ። ስራ የሚወጣው ከእውነት አንተ ነው። እዚህ አሁን ተመልከት። ስራ የሚወጣው ከእውነተኛ እምነት ነው ከሐሰተኛ ወይስ ያለ እምነት የሚሆን ስራ ያድናል? ሶስት አደረኩልህ ምላሹ።
እስቲ ድገምልኝ።
እሺ አንዱን ለብቻ ልጠይቅህ። ያለ እምነት የሚሰራ ስራ ያድናል ወይስ አያድንም?
አይ አያድንም።
Thank you። እሺ ስራ የሚወጣው ስራ ያልካቸው እነዚህ ስራ ያልካቸው ነገሮች የሚወጡት ከእውነተኛ አማኝ ነው ከሐሰተኛ አማኝ?
ያመነ ሰው የሚሰራ ነው።
እኔ የጠየቅኩ ስራ የሚባሉት የሚወጡት ከእውነተኛ አማኝ ነው ወይስ ከሐሰተኛ አማኝ ብዬ።
እኔ እሱ ነው ትንሽ ከበደኝ ታውቃለህ። ቃሌ አሁን እውነተኛ እምነትና
እኮ ለምን ከበደ? ወይ የቤተ ክርስቲያንህን ሰዎች እኮ መጠየቅ አለብህ ከከበደህማ። በቃ ስራ የሚባለው ነገር የሚወጣው የእውነት ካመነና ክርስቶስን ከተከተለ ሰው ነው እንጂ ሐሰተኛና ጊዜያዊ እምነት ካለው ሰው አይደለም። ምንም በቃ ስራቸውን የሚጠይቃቸው የእውነተኛ እምነት evidence ስራ ስለሆነ ነው። የእምነት እመነኝ፣ እዚህ ጋር ፕሮቴስታንቱ every ፕሮቴስታንት የሚያምነው እንደዚህ ነው፣ ትክክለኛ ከሆነ ማለት ነው። አርሚኒያን በለው ካልቪኒስት የፈለግከውን በለው በዚህ ነው የሚያምነው። እምነት የሚባለው ነገር evidence ኡ ስራ ነው። እምነት ያለ ስራ evidential መሆን አይችልም። ክርስቶስ ስራ እየጠየቀ ያለው እንደ ስራው ከፍል ዘንድ እመጣለሁ እያለ ያለው እውነተኞቹን አማኞች evidential የምታያቸው በስራቸው ስለሆነ፣ ስለዚህ እውነተኛ እምነት ነው ስራ የሚያፈራው ወይም ደግሞ ፍሬ የሚያፈራው እውነተኛ እምነት ነው። ስራ የተባለው ያ መንፈሳዊ ፍሬ። ስለዚህ ከዛ አንጻር የሚነገር ነገር ነው። So ስራ ጠይቋቸዋልና በስራ ይዳናል ሳይሆን ስራ የጠየቃቸው እውነተኛው የሚያድነውን እምነት ያመኑ ሰዎች evidentially ስራ ስለሚታይባቸው እሱ ነው በቃ። እኔ አይደለሁም የሚለው ይሄንን ከእምነት የሚነሳ መታዘዝ እንዲገኝ ሐዋርያነትን ተቀበልን ያለው ሐዋርያው ጳውሎስ ነው። ሰዎች ሲያምኑ ብቻ ሳይሆን ሲክዱም በስራ ነው የሚክዱት፣ በስራቸው ይክዱታል ተብሎም ተናግሮ ይገኛል። የዕብራውያን መልእክት ላይ ስትመለከት ስለ እምነት አባቶች የተነሳው ነገር ከእምነት የተነሳ ያደረጉት ነገር በሙሉ ነው እንጂ እንትን አይደለም። ስለዚህ ሰዎቹ ሙሉ በሙሉ ከእምነት የተነሳ የሰሩት ስራ ነው ብሎ ያስቀምጥለታል። ስለዚህ ከእምነት የሚነሳ ስራ አለ። So ያንን ስራ ክርስቶስ ያንን ስራ የሚጠይቀውና እያንዳንዱ እንደ ስራው ሰጥ ዘንድ ከፍል ዘንድ እመጣለሁ የሚልበት ትልቁ ምክንያት እውነተኛ እምነት በስራ evidential ስለሆነ ትክክለኛውን እምነት evidence ኡ ስራ ነው። አለቀ። ምንም ወደዛም ወደዚህም ሳትል ማለት ነው።
እሺ፣ አመሰግናለሁ ቃልዬ።
እሺ፣ ታሊባና ቤት ይቀራችሁ እኮ guest የሚገባ ጠፋ። እሺ፣ ጥያቄ ያላችሁ አንድ ቁጥር ጻፉ። ቤትሻና ካሌባ መቀጠል ትችላላችሁ። Reconciliation አለ። Reconciliation ሰላም ብያለሁ ስንት ጊዜ ሆነ።
ቃሊ።
ሰላም ቃልዬ፣ እንዴት ቆያችሁ? ደህና ነህ?
እሺ እንግዲህ
ደህና እግዚአብሔር ይመስገን።
ጆናታን፣ ቤቲና፣ ካሮላ ሁላችሁም ሰላም ብያለሁ። ቃልዬ አንድ ነገር ልጠይቅ ብዬ ነው። ይሰማለሁ ቃል?
አህ።
ስላሴ ትምህርት ስታስተምር እየተከታተልን ነው። ሁለቱንም ባለፈው በተከታታይ ያስተማርከውን ተከታትያለሁ። አንድ ሀሳብ ሲነሳ ሌላ ቤት ላይም ስለሰማው ያው ከኑፋቄ ትምህርት ውስጥ ነው፣ ግን ለመከላከል ያህል የእግዚአብሔር መንፈስና መንፈስ ቅዱስን እንዴት ነው መንፈስ ቅዱስ የሚለውንና የእግዚአብሔር መንፈስ ሲል መለየት የሚቻለው፣ መንፈስ ቅዱስ በሚለው መለየት የሚቻለው፣ ስለዛ ብታስረዳ ወይም ትምህርትም ካለ በትምህርት ውስጥ የምታካትት ከሆነ እሱን መከታተል ይቻላል።
እሺ ቃልዬ ትንሽ እረፍት ያርግ፣ ረጅም ሰዓት ስላወራ maybe ጆና ከቻልክ አሁን ትንሽ አንድ ሁለት ሰው ቢያንስ አንተ ተቀበል አግዘው ቃልዬ።
እሺ፣ በኋላ ላይ ሀሳብ ሰጥበታለሁ። Soteriology ላይ በተለይ ደግሞ ኦርቶዶክሶች ካላችሁ መግባት ትችላላችሁ። የእነሱ የኦርቶዶክሳውያን soteriology ምን ያክል ከ church አባቶች የተፋታ እንደሆነ አንዳንድ ነገሮችን አሳያችኋለሁ። ለማንኛውም መንፈስ ቅዱስና የእግዚአብሔር መንፈስ ለሚለው ነገር interchangeably የምንጠቀመው ነገር ነው። በብሉይ ኪዳን ላይም እንደዛ ነገር ያስቀምጣል። ፌሩዋህ ቃዶሽ የሚለው personified አድርጎ ይናገራል። የእግዚአብሔር ምንድነው ቅዱስ መንፈስ ብሎ የሚያስቀምጠው ማለት ነው። እና ደግሞ የእግዚአብሔር መንፈስ ወይም ደግሞ ፌሩዋህ ኤሎሂም ብሎ ደግሞ ያስቀምጠዋል። የእግዚአብሔር መንፈስ የሚለውን ነገር ማለት ነው። እና እነዚህ ነገሮች interchangeably ብሉይ ኪዳን ላይ ያስቀምጣቸዋል። መጽሐፍ ቅዱሳችንም ያው አዲስ ኪዳን ላይም ስንመጣ ቅዱሱን መንፈስ መንፈስ ቅዱስ የእግዚአብሔር መንፈስ ብሎ ይጠራዋል። እና ምንም የሚለይ ነገር አይደለም።
Reconciliation የመለሰልን ሰምተዋል?
ሰምቻለሁ ቃል። አሁን ምንድነው የሚነሳው ጥያቄ? የእግዚአብሔር መንፈስ፣ መንፈስ ቅዱስን እንዳንል አሁን አንዳንድ ቦታዎች ላይ ያለውን የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ዘፍጥረት ላይ ያለውን ያነሱና በተለይ ከ Only Jesus የሚጠየቅ ጥያቄ ነው። የእግዚአብሔር መንፈስ ነው፣ የራሱ መንፈስ፣ የሰው መንፈስ እንደሚል የእግዚአብሔር መንፈስ ነው የሚሉት እና የአብ መንፈስ በማለት ነው የሚገልጹት። ስለዚህ በልዩነት ይህንን አሳዩ የሚሉትን ሁሌ እንደ ጥያቄ ያነሳሉ። ከዛ አንጻር ነው የጠየቅኩት።
ዘፍጥረት ላይ by the way ያለው የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር የሚለው ብዙ ነገር አለው። ዘፍጥረትን ከተመለከትነው አይሁዳውያን ራሱ ራባዮች የሚያስረዱበትን ሀሳብ ብትመለከቱ በጣም ብዙ mystical የሆኑ ነገሮችን ያስቀምጣሉ። ይሄ የመጀመሪያው ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለውን ስናነሳ ማለት ነው የእግዚአብሔር መንፈስ ተብሎ የተጠራ አለ። ደግሞ አንዳንዶች ደግሞ ዳባር ተብሎ የተጠራ ደግሞ እዛ ላይ ይላል። እነ ታርጉም ጆናታን ላይ እና ኦንኬሎ ላይ ዳባር ብለው ያስቀምጣሉ። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ሲል የሰማይና ምድር ፈጠረ የተባለው ደግሞ ዳባር እንደሆነ ወይም ደግሞ የእግዚአብሔር ቃል ተብሎ የተጠራ አካል እንደሆነ ይናገራሉ። ከዛ ደግሞ ኤት የምትል ደግሞ አንድ እንትን አለች፣ preposition አለች። ያው እሷን translate ለማድረግ በጣም አስቸጋሪ ነው ይላሉ የአይሁዳውያን ሊቃውንቶች። ግን ያህዌን ተክቶ ሊገባ ይችላል የሚልን ሀሳብ ይናገራሉ። ነገር ግን እዛ ላይ ቁጥር 3 ላይ ነው I think የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ሲል ራሱ ያ ምንድነው እግዚአብሔር አብ ተብሎ የተጠራው ወይ ደግሞ እግዚአብሔር ወልድን maybe ካነሳን እሱ ራሱ ነው የሚልን እንትን አይሰጠንም። ክፍሉ ላይ እግዚአብሔር መንፈስ ብሎ አስቀምጠው እንጂ መንፈሱ ራሱ እግዚአብሔር ነው አይለንም። ስለዚህ distinct እናደርጋቸዋለን። Even ሶስቱንም አካላት መመልከት እንችላለን። ዘፍጥረት ምዕራፍ 1 ቁጥር ከ1 እስከ 3 ያለውን ክፍል ብቻ ስንመለከት ማለት ነው። ነገር ግን የእግዚአብሔር መንፈስ ብቻ አይደለም እኮ፣ የጌታ መንፈስ እኮ ተብሎ ተጠርቷል። መንፈስ ቅዱስ የጌታ መንፈስ ተብሎ ተጠርቷል። ለምንድን ነው የተባለው ነው ዋናው ነገር። የእግዚአብሔር መንፈስ፣ የጌታ መንፈስ ወይም ደግሞ የአብ ብለን ብንጠራው ራሱ የአብን መንፈስ ወይም የጌታ የኢየሱስ ክርስቶስ ወይም የወልድ መንፈስ ብለን ስንናገር ከ procession አንጻር ነው። አሁን Western ኑ tradition ከተመለከት ከአብም ከወልድም ይሰርጻል ብለው ስለሚያምኑ፣ በ filioque ስለምናምን የእግዚአብሔር መንፈስ የእግዚአብሔር ወልድን መንፈስ ተብሎ ሊጠራ ይችላል፣ ከነሱ ስለሚወጣ ማለት ነው። እና ልዩነት የለውም። ያ ከነሱ የሚወጣው proceed የሚያደርገው ወይም inspirate የሚደረገው መንፈስ ቅዱስ መንፈስ ነው፣ የተቀደሰ መንፈስ ነው። ስለዚህ ሌላ አካል ኖሮት ወይ ደግሞ ራሱ አብ ሆኖ ወይም ራሱ ወልድ ሆኖ ሳይሆን ከነሱ የሚወጣው መንፈስ መንፈስ ቅዱስ ነው፣ የተቀደሰ መንፈስ ነው ትርጉሙ እንጂ ሁለቱ እንትን distinct አድርገን የምንመለከታቸው አይደሉም። አይፈቅድልንም መጽሐፍ ቅዱስ።
አዎ፣ thank you። አንድ ጆናታ፣ አንድ ጥያቄ ብቻ ልጨምርና እድለኛ ነኝ፣ እድል ወይም እድለኛ ነው፣ እድል አለው፣ እድል የለኝም፣ እድሌ ጥሩ አይደለም የሚለው ከእግዚአብሔር ቃል አንጻር እንዴት ነው የሚፈታው? ሰው እድል አለው ማለት እድለኛ ነኝ ማለት እችላለሁ ይችላል ወይ? አንዱን ሰው እድለኛ ነህ ማለት ይቻላል ወይ? ከእግዚአብሔር ቃል አንጻር ወይ እድል የለኝም ለምን እድል አትሰጠኝም ጌታ ሆይ ማለትም ይቻላል ወይ? እሱ
እኔ በየትኛው ሀሳብ እንትን ለማለት እድል የሚለውን ነገር አንዳንዴ እጣ ፈንታ የለንም ወይም እድል የለንም ብለው የሚያስቀምጡ እንትኖች አሉ። ለምሳሌ fatalist ኦች አሉ፣ ወይም ደግሞ hyper determinism ን የሚያምኑ፣ determine ተደርጓል ሁሉ ነገራችን በቃ የተወሰነብን ነው፣ እኔ እጣ የለኝም፣ ምንም እጣ ፈንታ የለኝም፣ እድል የለኝም የሚለን ሀሳብ የሚያስቀምጡ መነናውያን ነበሩ። በሶስተኛው መቶ ክፍለ ዘመን እስከ አራተኛው ክፍለ ዘመን አካባቢ የተነሳ ምንፍቅና ነው። መነናውያንን ደግሞ እነ ቅዱስ ማነው ኦግስቲን እነ Justin Martyr በጣም argue ሲያደርጓቸው እንመለከታለን። ኦሪገንስ ራሱ እነዚህ fatalist እጣፈንታን እንትን የሚያደርጉ፣ በቃ መጀመሪያውኑ ተወስኖብን ነው እድል የለኝም የሚለን ሀሳብ የሚያስቀምጡት ማለት ነው። ነገር ግን እንደ ክርስቲያን አንድ ማወቅ ያለብን ነገር እኛ የዳን ሰዎች ነን፣ በእግዚአብሔር የተመረጥን ሰዎች ነን። ስለዚህ ደግሞ እድለኞች ነን፣ ከማንም በላይ እድለኞች ነን ብለን ልንናገር እንችላለን። Even አንድ ቶማስ አኳይናስ አንድ የሚያስቀምጠው ነገር አለ። Principle of predilection የሚባል አንድ principle አለ፣ theory አለው። Principle of predilection ማለት ልዩ ምርጫ ነው። እግዚአብሔር በልዩነት እኛን መርጦናል። ከምንም ነገር ላይ አሁን ለምሳሌ አንድ ነገር ተወዳጅ ነው ወይም ደግሞ ተፈላጊ ነው። አሁን እድልን ስናነሳ ተፈላጊ የሆነች ነገር ናታ። ያቺ ነገር በእግዚአብሔር ከተወደደው በቀር የተሻለ ሆና ልትገኝ አይችልም ብሎ ይናገራል። ስለዚህ እድልን ስናነሳ በእግዚአብሔር መመረጥን መወደድን የሚያመላክት ነው። እኛ ደግሞ የእግዚአብሔር የቅዱሱ ካህን ሕዝቦች ስለሆንን፣ የተመረጥን ሕዝቦች ስለሆንን እድለኞች ነን ብለን ልንናገር እንችላለን። ከዚህ አንጻር፣ ከድነታችን አንጻር ማለት ነው። Maybe ካገኘሁት
አዎ፣ thank you። እሺ፣ አብዛኛው ጊዜ እድል የሚለውን ከመመረጥም ባለፈ በምድራዊ ሕይወት ውስጥም በሚከሰቱት ነገሮች እድልን ከዛ ጋር የሚያያዝበት ሁኔታ ስላለ ይሄን ከመጽሐፍ ቅዱስ አንጻር ነው። እሺ፣ ጆናታይ፣ ተረድቻለሁ። ያንን ዘላለምን ሕይወት ከማግኘት አንጻር፣ ከእግዚአብሔር ከመመረጥ አንጻር እድለኛ ነን ማለት እንደሚቻል አምናለሁ። ግን አሁን ምድራዊ ሕይወት ውስጥ የሚከሰቱ ክስተቶች ላይ አብዛኛው ጊዜ ከእድል ጋር ይያያዛል እና ይህንን የማለትስ እድል አለብን ወይ? እድል የለኝም ማለት ወይም እድል አለኝ ማለት ይቻላል ወይ ነው።
ቅድም እያልኩ ነበረ determinism ላይ ያው philosophical question ነው። አሁን እሱ ላይ ከገባን በጣም ሰፋ ያለ ነገር አለው። ከፈቃድ አንጻር የምናነሳው ነው። እግዚአብሔር ራሱ ወስኖብን ነው እኛ እድል የለንም ብለን የምንናገረው ወይስ ሁሉ ነገር በቃ እግዚአብሔር ደግሞ ዝርው አድርጎት ወይም ደግሞ ልቅ አድርጎት ነው ከኛ አንጻር ነው እድላችን የምናጣው? ብዙ ጥያቄዎች ይነሳሉ። በተለይ ደግሞ determinism ላይ free will እና determinism በጣም ብዙ ብዙ አጨቃጫቂ ጉዳዮች ናቸው። Philosophical ም church fathers ም ብዙ ነገሮችን ያነሳሉ። እና hard determinist ኦች አሉ። ቅድም እንዳልኩ hyper determinist ኦች አሉ። በቃ እኛ እጣ ፈንታ የለንም። ቅድም እንኳን ስችላለሁ እሱን ነው እንደውም ለማያያዝ የሞከርኩት። እኛ እጣ ፈንታ የለንም፣ ሙሉ ነገር በቃ እድል የሚባል ነገር የለኝም የሚልን ሀሳብ ያስቀምጣሉ። አንዳንድ ሰው ሎተሪ ቆርጦ ትላለህ። አሁን ለምሳሌ እኔ ከዛ አንጻር እንደው ካነሳ ነው በቃ አንዳንድ ነገሮች እንደዛ የሚመስሉ ነገሮች ይኖራሉ። ግን አንድ መታወቅ ያለበት እግዚአብሔር ሁሉን ነገር በቃ አስቀድሞ ወስኖብህ አንተ እድለቢስ እንድትሆን አስቀድሞ በቃ ሁሉን ነገር አስቀምጦታል ብለን አናምንም። እንደዛ የሚባል ሀሳብ በጣም በአባቶችም ዘንድ እንትን ያለ ነው፣ የተወገዘ ሀሳብ ነው። ብዙ አባቶችም ተነስተውበታል። ይሄንን argue ሲያደርጉ ትመለከታለህ። Philosophy ላይም ከተመለከትነው ብዙ ሀሳብም ይሰጥበታል። ለምሳሌ ምንድነው ቅድም ያነሳውልህ point ላይ hard determinist ኦች ብትወስዳቸው በቃ ሁሉ ነገር እግዚአብሔር አጠናቆ ስለጨረሰው ሁሉ ነገሮችን እሱ የጻፋትን እያንዳንዷን ነገር ነው እንጂ የምንኖረው በእኛ የሆነ ነገር የለንም። የምን ጨዋታ ነው የሚባለው? Guys አግዙኝ እስቲ። አንድ በሰው የሆነች toy እያንቀሳቀሰ በጣቶቹ በእጆቹ እያንቀሳቀሰ እንትን እንደሚለው አይነት ምንድን ነበር በእንግሊዝኛ የሚባለው? ረሳሁት። ልክ እንደዛው ነው። እግዚአብሔር ያንን toy የሚይዘው አካል ነው። እኛ ደግሞ ልክ እንደ toy ኡ ነን። በቃ ምንም በራሳችን የምናደርገው ነገር የለም የሚልን ሀሳብ ያስቀምጣሉ። እና ይህ ስህተት ነው። እግዚአብሔር ነፃ ፈቃድንም ሰጥቶናል። Free choice ም አለን።
ያ puppet ለምሳሌ ልክ እንደ puppet ነን እንደሚባለው ማለት ነው። እና ከዚህ አንጻር ተረዳው reconciliation።
Thank you፣ ተረድቻለሁ። አመሰግናለሁ።
እሺ ጆና፣ ቅድሙን ትሄድበታለህ። ከታች ቅድም
አሰለፍ።
አንተ ዝንጀሮ።
ልቀጥል ወይ?
እሺ ቀጥል። እኔ ጥያቄ ነበረኝ ግን ቀጥል። እሺ።